ያንሳል፣ ያንሳል። ሸበል።
እኔ በኋላ እንኳን ስልክ መኪና መግዛት የሚችል አቅም ይኖረኛል ማለት ነው በዚህ በ2 ዓመት።
ምንድን ነው ውጤታማ የሚያደርገኝ ስራ?
ነገ ከብሩ ጋር ነው የምኖረው ወይስ ከነሱ ጋር ነው የምኖረው?
ታዲያስ ታዲያስ ውድ ተመልካቾቻችን ሳምንት እንዴት ነበር? እንደምን ቆያችሁ? እንደምን አላችሁ?
ይህ የሚሊዮነሮች መንገድ የተሰኘ ፕሮግራም ነው። ሰዓቱን ጠብቆ ልዩ የሆነውን የ business plan ና የስራ ጥበብ ስልጠና ይዞ መጥቷል። አብረን የሚገርም ቆይታ እናደርጋለን።
በማህበራዊና ኢኮኖሚያዊ ተሳትፎ ዘመን ተሻጋሪ መሰረት የሚጣልበትን ስራ እየሰራ የሚገኝ
የሚገርመው የዚህ ፕሮግራም ዋና አሰልጣኝና ዋና መስራች ድርጅቱ አምስቱም አትክልትና አስቤዛ ማዕከል ያለ ማናጀር ያለ ተቆጣጣሪ ስራውን በጥራት እየሰራ ይገኛል። ምን አይነት ጥበብ ነው! እስኪ ለዚህ ሰው
እስኪ አንዴ ሞራል ሞራል። አዎ፣ እኔም የሚገርመኝ ከ1500 ብር መነሻ ካፒታል ጀምሮ ሚሊዮነር ሆኖ ያስመሰከረ
ምን እሱ ብቻ፣ በየወሩ 650 ሺህ ብር እየመደበ ይህ ፕሮግራም በማዘጋጀት ለሀገር ልማት የቆመ ትልቅ ጀግና፣
ሰብአዊነትንና ስራ ፈጣሪነትን በመላበስ ሌሎች ለስኬት የሚበቁበትን ስራ እየሰራ የሚገኝ
በእያንዳንዱ የሙያ ዘርፍ ይህ ነው የማይባልና ጥልቅ የሆነ ማንም ሊመረምረው የማይችል የእውቀት ከፍታ ያለው
ከ62 ሀገራት በላይ ልዩ የስኬት ተግባር ተሞክሮ በማቅረብ እንዲሁም ከ12 ሀገራት በላይ በአካል በመገኘት የገበያ ጥናትን በመቀመርና በማጥናት ለቀጣይ ትውልድና ለሀገር በቂ ኩራት የሆነውን ወንድማችን ጀግናው በላይ ቦርደን ወደ መድረኩ እንጋብዛለን። አሜን። በላይ ቦርደን አንደበቱ ከተግባሩ ጋር የተቀናጀ ለሀገር ልዑልና ለሀገር የተግባር ሰው ቃሉ በተግባር የተፈተነ ጀግናው በላይ ቦርደን ሞራል አለ።
መልካም ነገሮች መመስረት ምክንያት የሆነ፣ ለሀገር ለውጥ ምክንያት የሆነ፣ ድህነትን ለማጥፋት ቆርጦ የተነሳ ጀግና ያንሳል ያንሳል።
የብዙዎች ተስፋ የሆነ፣ የብዙዎች ተስፋና ስኬት አርአያና ምሳሌ የሆነ ወንድማችን ሞራል ያንሰዋል።
ታዲያስ ታዲያስ እንዴት አደራችሁ? በማንኛውም ቀንና ሰዓት ምን እንበል ብለናል? ስንገናኝ እንዴት አደራችሁ? ብዙ ስራ ሳይሰራ እንዴት ዋላችሁ አንልም ተባብለናል። ገና ጧት ስለሆነ። ስለዚህ ታዲያስ ታዲያስ፣ እሺ፣ እንደምን አደራችሁ? ወደ ዋና ስልጠናችን ከመግባታችን በፊት እንግዲህ ስንጀምርም ስንጨርስም በማንኛውም ሃይማኖት በማንኛውም ቀንና ሰዓት የአንድ ደቂቃ የህሊና ጸሎት። እሺ፣ አረፍ አረፍ በሉ። በጣም ጥሩ። እንግዲህ ዘወትር በዚህ ሰዓት ለሚተላለፈው ፕሮግራም እናንተ ደግሞ በአካል እዚህ አዳራሽ ውስጥ ተገኝታችሁ ፊት ለፊት በላይን በአካል እያያችሁ ያልገባችሁን እጅ አውጥታችሁ መስቀለኛ እየጠየቃችሁ ነገሩ ግልጽ እስከሚሆን ድረስ። በነገራችን ላይ ጥያቄ ማለት እዚህ ውስጥ ስለተወራው ብቻ አይደለም። አጠቃላይ እስከ ዛሬ ድረስ በሚዲያ በ social media ሊሆን ይችላል፣ በ mainstream media ሊሆን ይችላል፣ በአካል ከሰው ሰምታችሁ ወይም በተለያየ አካባቢ ላይ የሰማችሁትን ወይም ያያችሁትን ነገር የበለጠ ለማረጋገጥ እዚህ ሚዲያ ቀጥታ የሚተላለፍ ላይ መታችሁ ያልገባችሁን ነገር መጠየቅ ይቻላል። የመጀመሪያ የምናሳስባችሁ ይህ መድረክ የጋራ የሁላችንም ሀሳብ የምናንሸራሽርበት እንጂ በላይ ብቻ መጥቶ ልክ እንደ ነገስታት የሚያወራበት ሳይሆን እያንዳንዳችን ያለንን ሀሳብ የገባንን የተሰማንን ቀጥታ በመድረኩ በኩል የምናንሸራሽርበት ትልቅ ፕሮግራም ነው። ስለተገኛችሁ እንኳን ደስ አላችሁ። በጣም ጥሩ። ዛሬ በደንብ የምናየው የተለያየ አካባቢ ላይ በውስጥ ቤት የሚጽፉም ድረገጻችን ላይ የሚጽፉም ቀጥታ የሚደውሉም፣ አረ በተለይ ወቅቱ በጣም የአርሶ አደሮች ሰዓት ነው። የአርሶ አደሮችን እየረሳህ ነው፣ በደንብ እያወራህልን አይደለም፣ እንጠብቃለን ግን ስለኛ detail አይወራም፣ ንግዱ ላይ ትኩረት ይደረጋል። በተለይ ንግዱ ላይ፣ manufacturing ላይ፣ አገልግሎቱ ላይ የተወሰነ ነገር ቢኖርም አርብቶ አደርና አርሶ አደሮች በደንብ መረጃ እየደረሰን አይደለም ብለዋል። የማኑፋክቸሪንግና ትልልቅ ኢንዱስትሪዎችም እንደዛው። በነገራችን ላይ ስለ ንግዱም ቢሆን ገና እንደው የስነ ልቦና ትጥቅ ግንዛቤ ሀሳቡ እንዲገባችሁ አወራን እንጂ detail ገና እያወራንም አይደለም። የሚገርመው ግን በጣም አንድ የምስራች ማወራችሁ አሁንም በጣም በጣም ከምንጠብቀው በላይ ብዙ ሰዎች በተለያየ አገር በተለይ በትናንሽ ከተማ ያሉ ልጆች ቢዝነሱን እግር በእግር እየተከታተሉ እያሳኩ ነው ያሉት። ለእነሱ አንድ ጊዜ አጨብጭቡላቸው። በተለይ በ500 ብር የጀመሩ፣ በ1000 ብር የጀመሩ፣ በ100 ብር፣ ይገርማል እኮ፣ በጣም በትናንሽ የጀመሩ ሰዎች በተለይ ቀስ እያለ የሚመጣ ዜና እጅግ እጅግ በጣም የሚገርም ነው። እስኪ ስልካቸው ከሰራ የተወሰኑትን መስመር ላይ አስገብተን እንሞክራለን ማለት ነው። በቃ የሚሊዮነሮች መንገድ ምን አይነት ታምር እየሰራ እንደሆነ በቅርቡ በሚዘጋጀው አጠቃላይ ፕሮግራም የምታዩት ይሆናል። ሁሉም ይህንን መረጃ ሲሰጡ እስካሁን ድረስ ወይ አጋጣሚ እዚህ መድረክ ላይ ብቻቸውን መጥተው ወይም ደግሞ አየር ላይ ገብተው በስልክ ሊሆን ይችላል፣ ኦንላይን ወይም ደግሞ 8795 ላይ እየላኩ ነው እስከዛሬ ድረስ፣ ወይም ደግሞ በ0910 80 80 19 የሚለው ስልክ ላይ በመላክ ወይም ደግሞ 0932 39 0401 በሚለው ላይ በመደወል ሊሆን ይችላል። ቀጣይ አንድ ዓመታችንን ልናሳካ የመጀመሪያ ዙር ላይ የጀመሩ ሰዎች ስንት ወር ቀረን? 6 ወር አይደለ? ስለዚህ ይህንን አንድ ዓመቱ ላይ ስንደርስ ለምስክርነት የሚመጡ ልጆች፣ ለምስክርነት የሚመጡ ሰዎች ብቻቸውን አይደለም፣ አካባቢያቸው የሚያውቃቸው፣ በዙሪያቸው ያሉ፣ ሲቃወሟቸውም ሲደግፏቸውም የነበሩ፣ ሂደታቸውን አንድ ባንድ በአጀንዳ የያዙ፣ በቪዲዮ ቀርጸው የያዙ፣ በፎቶ የያዙ፣ ሌላ ደግሞ የቃልና የአይን ምስክሮች ያሉ፣ still አስፈላጊ ከሆነ ከየቀበሌያቸው ማስረጃ ይዘው የሚመጡና እድገትን ልክ በአይን ቅርበት በሚገርም ሁኔታ የተንቀሳቀሰ የማይመስል ግን ለማመን የሚያቅት፣ ሲያዩት ቀስ ያለ ግን ሩቅ የሄደና ገዝፎ የታየ ቢዝነስ በማስረጃ በጣም በጣም ብዙ ሰዎች ምን ያክል ታሪክ እየቀየሩ እንደሆነ ከትንሽ ጊዜ በኋላ የምናየው ይሆናል። እስከዛ ድረስ ግን በተለያዩ ቪዲዮዎች መረጃቸውን እየላኩልን እናያለን። አሁንም በደንብ ተከታተሉ። ፕሮግራማችንንም እስከ መጨረሻ ድረስ በንቃት የሚከታተል ሰው አትርፎ እንጂ ከስሮ አይሄድም። ዛሬ የምናየው በመጀመሪያ ሁለት ነገሮችን ሁለት ነገሮችን ጻፉት። ሁለት ነገሮችን እንቃኝ። እንግዲህ ሁለት ቁጥርም ከጻፋችሁ በኋላ እኔ ወደ ጉዳዩ መግባት እችላለሁ፣ እናንተ እንደተመቻችሁ። ስለዚህ የመጀመሪያ ምንም አይነት ነገር ረጅም ጊዜ ያለ ትርፍ ያለ እድገት በስራ ላይ የቆዩ ሰዎችን እንመለከታለን። ረጅም ጊዜ ያለ ለውጥ፣ ያለ ትርፍ፣ ያለ እድገት የቆዩ ሰዎችን እንመለከታለን። በሁለተኛ፣ አንደኛ ነው። በሁለተኛ ደረጃ ደግሞ በቅርብ ጊዜ ተለውጠው ውጤት ያመጡ ያደጉ ሰዎችን ደግሞ እናያለን። ግን ለመሆኑ በጣም ለረጅም ጊዜ ቆይተው ትርፍና እድገት ውጤት ያላመጡ ሰዎች business plan እንደሌላቸው ማረጋገጫ ያስፈልገዋል? አያስፈልገውማ። Already business plan የላቸውም ባጭሩ አይደለ? ረጅም ጊዜ ቆይተው ምንም ውጤት፣ ምንም እድገት፣ ምንም ትርፍ ያላመጡ ሰዎች ባጭሩ business plan የላቸውም። እሺ፣ በቅርብ ጊዜ ውጤት ያመጡ ዜጎችን ደግሞ በቅርብ ጊዜ ሊሆን ይችላል፣ በረጅም ጊዜ ሊሆን ይችላል። ውጤት ያመጡ፣ የተለወጡ፣ ከራሳቸው አልፈው ለተለያየ ዜጋ የስራ ዕድል የፈጠሩ እነሱን ደግሞ እነሱስ business plan አላቸው 100% ማለት ይቻላል? አይቻልም። እሺ፣ ስለዚህ የሁለቱን ነው የምናየው ማለት ነው። ስለዚህ በዋናነት የመጀመሪያዎቹን በቃ እንለፋቸው በደፈናው፣ ማለትም ምንም business plan የላቸውም። እንደዛ አትበል። Business plan ኖሮት ወቅታዊ የሰው ሰራሽና የተፈጥሮ አደጋ የተለያየ አጋጣሚዎች challenge ሆነውበት፣ እንቅፋት ሆነውበት፣ አፍነውት፣ አስቸግረውት ምንም ለውጥና እድገት ያላመጣ ዜጋ ሊታይ ይችላል ትሉኝ ይሆናል። ነገር ግን የፈለገ አስቸጋሪ ነገር ውስጥ ቢሆን business plan ያላቸው ሰዎች business plan ባህሪ ነው። አሁን የፈለገ ጦርነት ቢኖር፣ የፈለገ ድርቅ ቢኖር፣ የፈለገ የኑሮ ውድነት ቢኖር፣ የፈለገ ገንዘብ ባይኖራቸው ዝም ብሎ ሳበሉ መኖር ይቻላል? አይቻልም አይደለ? ስለዚህ business plan ያላቸው ሰዎች የፈለገ አገር ላይ ተንቆራጠው በህይወት እስካሉ ድረስ የፈለጉትን ግብ ባይመቱ እንኳ የሚገርም ለውጥ ያመጣሉ። ስለዚህ የላቸውም ባጭሩ። ስለዚህ business plan የላቸውም። ወዳላቸው ሰዎች ስንመጣ ደግሞ በባለፈው የሆነ ነገር አውርቻቸዋለሁ።
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት ለዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ስልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ እንዴት ሚሊዮነር እሆናለሁ ብለው አይጨነቁም። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ፣ የቅርብ አጋዥ፣ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ፣ ቤተሰብ በልጁ ሳቅ አምሮ ደምቆ፣ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።
ይህንን ፕሮግራም መከታተሌንና መመዝገቤን በምንድን ነው የማረጋግጠው? የት ነው የምመዘገበው? በአካል ነው ወይ? የእኛ ከተማ ቅርንጫፍ አላችሁ ወይ ብላችሁ የተለያየ ጥያቄ ለምትጠይቁ ሰዎች ሁላችሁም ባላችሁበት ቦታ ሆናችሁ በቀላሉ በእጅ ስልካችሁ ይህንን ፕሮግራም መመዝገብና መከታተል እና business plan ኡን ማግኘት እንዴት እንደምትችሉ ልንገራችሁ። ወደ እጅ ስልካችሁ ገባ በሉ። አሁኑኑ ስልካችሁን አውጡና የምነግራችሁን ስልክ ትይዛላችሁ። ግቡ ወደ ስልካችሁ 09 10 80 80 19። እንደግመዋለሁ፣ በማንኛውም አይነት ስልክ ይሆናል። 09 10 80 80 19 በዚህ ስልክ MT ብቻ ብላችሁ message ትልካላችሁ። ይህንን ስልክ save አድርጉት። Message ቤት ግቡና MT ብቻ ብላችሁ message ከላካችሁ ባጭሩ ተመዝግባችኋል ማለት ነው። እኛ ጋር ተመዝግበዋል የሚል መልስ እንልክላችኋለን። እንግዲህ ወረፋ ከሆነ ቆየት እያለ፣ ወረፋ ካልሆነ ቶሎ ሊመጣም ይችላል። በመደወል አይሰራም፣ message ብቻ ነው የምትልኩት። ከተመዘገባችሁ በኋላ በየሳምንቱ ስልጠናውን ለመከታተል ወይም ስልጠናውን መከታተላችሁንና ያለማቋረጥ መሰልጠናችሁን የሚያሳይ ማረጋገጫ በየሳምንት attendance መሞላት አለበት። ምንድነው እሱ? በሳምንት አንድ ቀን በተመቻችሁ ሰዓት AT ብላችሁ እዚሁ ስልክ ላይ message ብቻ ትልካላችሁ። AT ብላችሁ ማለት ነው። ሌላ ምንም ስም ምናምን አድራሻ አያስፈልግም። ያ ማለት በየሳምንት አንድ ቀን በሀገሬ ቴሌቪዥን ከምሽቱ ቅዳሜ፣ ዘወትር ቅዳሜ ምሽት ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓት የሚቆየውን ስልጠና ያለማቋረጥ መከታተል አለባችሁ ማለት ነው። ሌላ የቴሌቪዥን የማየት እድሉ ከሌላችሁ በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ዩቲዩብ ላይ search ላይ ገብታችሁ በላይ ሚዲያ ብላችሁ search ስታደርጉ ይመጣላችኋል። እዛ ላይ ገብታችሁ በሳምንት ቢያንስ አንድ ጊዜ 2 ሰዓት ሙሉ የሚቆየውን ቪዲዮ ማዳመጥ፣ አዳዲስ የተለቀቀውን ዘወትር እሑድ ከቀኑ 5 ሰዓት ላይ ስለሚለቀቅ ማለት ነው። በማንኛውም በተመቻችሁ ሰዓት በሳምንት አንድ ጊዜ ሙሉ የ2 ሰዓት ቪዲዮ ማዳመጥ ግድ ይላል። ይህንን የምታደርጉትም መጀመሪያ MT ብላችሁ ተመዝግባችሁ ነው። በየሳምንቱ AT ብላችሁ በሳምንት አንድ ጊዜ ቪዲዮ እየተከታተላችሁ attendance የምትልኩት። ከዛ በተረፈ ምንድነው የምናደርገው ካላችሁ የባንክ account ከፍታላችሁ። ኦሮሚያ ወይም ጸደይ ባንክ፣ ኦሮሚያ ኢንተርናሽናል የነበረው ማለት ነው። ወይ ኦሮሚያ ወይ ጸደይ ባንክ account ሄዳችሁ ትከፍታላችሁ። ምን ብለን ነው የምንከፍተው? ለምንድን ነው የሚጠቅመው ካላችሁ account የምትከፍቱበት ደግሞ ሌላ ከኛ ድርጅት ጋር አብራችሁ የምትሰሩበት ማረጋገጫ account ቁጥር ስትልኩልን ነው። እነሱም ለጊዜው ሁለት ባንኮች አሉ፣ ኦሮሚያ ባንክና ጸደይ ባንክ። ከሁለት አንደኛው ባንክ በሚቀርባችሁ ቦታ ሄዳችሁ ከሁለት አንደኛው ባንክ ላይ ብቻ የሚሊዮነሮች መንገድ የተሰኘ account ልከፍት ነው በሏቸው። እነሱ ያውቁታል። የምን የሚሊዮነሮች መንገድ የተሰኘ account ልከፍት ነው ስትሏቸው ያውቁታል። የማያውቁት ከሆነ ወደ district ደውለው እንዲያጣሩ ወይም የሚያውቀው ቅርንጫፍ ቀይራችሁ በመክፈት እሱን account ሲከፍቱላችሁ ደብተሩ ላይ የሚሊዮነሮች መንገድ አይልም። ነገር ግን ውስጥ ኮምፒውተር ላይ ሚሊዮነሮች መንገድ የሚል data ላይ ይመዘገብና እናንተ ምንም የሚል ደብተር ይሁን ይሰጧችኋል። እሱን ወደኛ ትልካላችሁ። በምን? በዚሁ ስልክ message ላይ ምን ብላችሁ የባንኩ ስምና የእናንተ ስም፣ account ቁጥራችሁንና የባንኩን ቅርንጫፍ፣ የባንኩን ስምና የእናንተን ስም፣ የባንኩ አድራሻ ቅርንጫፍና account ቁጥራችሁን በዚህ ስልክ በ message ትልካላችሁ። ከዛ አጠቃላይ information ላኩ ያልን ስለሆነ ትልካላችሁ። አጠቃላይ information ደግሞ ምንድን ነው ካላችሁ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል። ደግመዋለሁ። ስም፣ እድሜ፣ ጾታ፣ የስራው አይነት፣ መነሻ ካፒታላችሁ ማለት ነው። የምን ካላችሁኝ የራሳችሁን ቢዝነስ በያላችሁበት ሀገር ሆናችሁ የምትጀምሩ፣ ንግድ ሊሆን አገልግሎት ሊሆን አምራች ልትሆኑ፣ አርብቶ አደር ወይም አርሶ አደር ልትሆኑ ትችላላችሁ። ከ100 ብር ጀምራችሁ እስከ 100,000 ብር ባለው አማካይ ገንዘብ በ1,000፣ በ2,000፣ በ10,000፣ በ5,000፣ በፈለጋችሁ ገንዘብ በ100,000 የሚሆን በ80,000 በምትፈልጉት ካፒታል በምትፈልጉት መነሻ ገንዘብ የፈለጋችሁትን አይነት ስራ ብቻ ይሄንን ገንዘብ ይህንን ስራ በዚህ ገንዘብ እዚህ ቦታ ላይ መስራት እፈልጋለሁ ብላችሁ በዚሁ በአስር ቤቱ ላይ በ message ብቻ ላኩልን። የዛን ጊዜ በየሳምንቱ እንዴት ቢዝነሳቸው እንደሚሳካና እንደሚያድግ እኛ ስልጠና እንሰጣቸዋለን። በየሳምንት ስልጠና መሰልጠናችሁን AT እያላችሁ እናንተ በዚሁ ስልክ message ላይ ላኩልን ማለት ነው። እስከ መስከረም 20 ድረስ በአጠቃላይ ተመዝግባችሁም information ልካችሁ account ከፍታችሁ ስራውን አስመዝግባችሁ ጀምራችሁ እስከ መስከረም 20 ድረስ ጨርሱ። ከዛ በኋላ በ2 ዓመት እንዴት ሚሊዮነር እንደምትሆኑ እኛ በያላችሁበት ሀገር ሆነን በዩቲዩብ ቻናል እና በሀገሬ ቴሌቪዥን ስልጠናውን እንሰጣቸዋለን። በአካል መሰልጠን የምትፈልጉ ዘወትር እሁድ ወሰን ኤምኤስ ህንፃ አዲስ አበባ ማለት ነው። ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚሰጠው ስልጠና ላይ ከ7 ሰዓት ቀደም ብሎ መጥቶ ስልጠናውን መታደም ይቻላል። ይህ message ብቻ ነው የሚሰራው። የሰጠኋችሁ ስልክ በመደወል አይሰራም። ለመደወል የግድ አስቸጋሪ ሆኖ ለአጭር ጥያቄ መደወል ከፈለጋችሁ ስልጠና ላይ የማይደወል ማለት ነው። ስልጠና ሰዓት ላይ አይደወልም። በስራ ሰዓት ብቻ የሚደወል ስልክ ልስጣችሁ፣ 09 32 39 04 01። ይህ ስልክ ግን ለ30 ደቂቃ ብቻ፣ ለ30 ሰከንድ ወይም ለግማሽ ደቂቃ ብቻ ነው ደውሎ ማውራት የሚቻለው። Message ግን በ10 ቤቱ ብቻ ይላካል። 10 ቤቱ አገልግሎት የሚሰጠው ለ message ብቻ መሆኑን አሳስባለሁ። መልካም የስልጠናና የቢዝነስና የስራ ጥበብ ፕሮግራም ሰዓት።
ቢዝነስ እንግዲህ ሀገራችንም የተለያየ ተቋማት ላይ business course ሲሰጥ አይታችሁ ከሆነ 12 የገንዘብ ማግኛ ዘዴዎች አሉ ተብሏል። ምናልባት ሁለቱ ናቸው ትንሽ ሊያሳምኑ የሚችሉት፣ ረጅም ጊዜ ደክሞ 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 ቆጥቦ፣ ሌላ ደግሞ target፣ እቅድ፣ business plan አዘጋጅቶ በዘመናዊ መንገድ ቢዝነስን መስራት። እነኚህ ሁለቱ ምናልባት አሉ። ሌላ መቼም እድልን እንደ ትምህርት ወስዳችሁ save እንዳታደርጉት። እድል፣ ውርስ፣ ማጭበርበር፣ ሙስና፣ ዘረፋ፣ ርካሽ ስራ አሁን የመሳሰሉ እንዲያው ባንሰማቸው አይሻሉ? በእርግጥ በዛ መንገድ ሰው ሀብታም ይሆናል። እውነት ነው አይደለ? ይሆናል አይሆንም? ይሆናል። ነገር ግን ሆነ ነው የሚባለው፣ ሆኖ ነበር፣ ሆኖ ነበር ግን ምን ዋጋ አለው? ስለዚህ አሁን እኔ እዛ ውስጥ ልገባ አይደለም። ለማንኛውም እኛ business plan ላይ ምን ብያቸዋለሁ? ቢዝነስን ሊያጠቃው የሚችል አራት ነገር አለ። ከአሁን በፊት ተምረነዋል። አሁንም ጻፉት። ቢዝነሳችሁን እንዳጠቃላይ ቢዝነስ ስለ አሁንም ነጋዴ ውስጥ ብቻ እንዳልመስላችሁ ሁሉንም ይመለከታል። አርሶ አደሩን ይመለከታል። አገልግሎት ሰጪውን ይመለከታል። አርብቶ አደሩን ይመለከታል። የማኑፋክቸሪንግ እና ኢንዱስትሪዎችን ይመለከታል። ነጋዴዎችን፣ ሁሉንም ይመለከታል። አምራች፣ ሁሉንም። ቢዝነስን አራት ነገር ይመተዋል። እሱ አንዱ የሰው ሰራሽ፣ በሀገራችን እንደምናያቸው ጦርነቶች፣ በዓለም ላይ እንደምናያቸው አይነት ጦርነቶች የሰው ሰራሽ። ሌላ የተፈጥሮ አደጋ፣ በባለፈ እንዳየነው ኮሮና ወይም አሁን በተለያየው ዓለም ላይ በሀገራችንም አልፎ አልፎ እንደምናየው ርዕደ መሬት ሊሆን ይችላል፣ ከፍተኛ ወጀብ፣ የአየር መዛባት፣ ድርቅ፣ ዝናብ የመሳሰሉ ወረርሽኝ፣ ህመም፣ በጣም ብዙ ነገሮች። ግን የሚገርማችሁ business plan ያለው ሰው እነኚህን ሁሉ የመቋቋም አቅም አለው ህይወቱ ካልጠፋ ስትባሉ ምን ትላላችሁ? ወደ ሁለተኛው፣ ወደ ሶስተኛው እንሂድ። ሶስተኛና አራተኛው በባለፈ አውርቼዋለሁ። ልድገመው በደንብ እንዲገባን እንድንማማርበት። ከፍተኛ ትርፍ፣ ቢዝነስን ዶግ የሚያደርግ ከፍተኛ ትርፍ፣ ያልተጠበቀ ትርፍ። ሌላው እንዳወራነው ዝቅተኛ ገቢ። ዝቅተኛ ገቢ ሂሳብ ትሰራለህ። ወጪ 100,000 ገቢ 70,000 ከሆነ ማስተዳደር አትችልም፣ balance አታደርግም፣ በቀላሉ ታቆማለህ። ከፍተኛ ትርፍ ደግሞ በጣም መብረር ነው። መብረር መብረር፣ መሮጥ፣ ያለ አግባብ ማሽከርከር፣ የሌለ ፍጥነት ማለት ነው። የእሱ ደግሞ ድጋሚም አትነሱ፣ ጭራሽ ከቢዝነስ ዓለም ነው delete የሚያደርጋችሁ። የወደቃችሁ ጊዜ ማለት ነው የለም። የወደቃችሁ ጊዜ የለም፣ አለቀ። የሚገርማችሁ አንድ ሰው በትላንትናው ቀን እኔና ኪያ ሆነን ሆነ ቦታ ላይ እያሽከረከርን አንድ message ገባልኝ። ሚዲያ ላይ የሚመጣ አልነበረም፣ ግን እኔ ዝርክርክ ስለሆንኩ ላውራችሁ። አንድ message ገባና ብዙ ሜሴጆች ይገባሉ ያለማቋረጥ እና አንድ የተለየ message ገባ። እነኚህ የሚሰለጥኑትን ያንተን ሰዎች ለእኔ በአንድ ዙር 100,000 ብር እየከፈልከኝ ላሰልጥንልህ አለኝ። ምን ላድርግልህ ነው ያለው? ላሰልጥናቸውም አይደለም፣ ላሰልጥንልህ ነው ያለው። ስለዚህ ስንት ከፍለኝ? 100,000 ብር በአንድ ዙር እየከፈልከኝ ላሰልጥንልህ። ያዙልኝ ይሄ ነገር። Save ም 100,000 ብር ክፈለኝ የሚል ነው። Save አድርጌው ነው። ለማንኛውም መጀመሪያ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አጨብጭቡለት። ደበራችኋል? ለማጨብጨብ እሺ፣ ከደበራችሁ ማድረግ እግዚአብሔር ይስጥልን መጀመሪያ። ከዛ እስኪ ራሴ ላይ ተጠቅመበታል ብዬ message ጻፍኩለት። አዎ ሚሊዮነር ሆኜበታለሁ አለ። ምን ሆኜበታለሁ? ሚሊዮነር ሆኜበታለሁ አለኝ። ጥሩ። ወደዛው ቀጠለና አምስት ድርጅቶች አልዘረዝረውም። ማለትም ስዘረዝረው ጭራሽ እኮ ስም ማንሳት አልፈለግኩም። አሁን ምሳሌ አለቃችን እንዳለው ሰው እንዳልሆን። ስለዚህ አምስት ድርጅት እንዳለው ወደዛው አከታትሎ ስሞቹን፣ አድራሻዎችን፣ company ዎችን በመዘርዘር message ላከልኝ። በጣም ስገረም ያመሹበት ቀን ነበረ። ኦ የመጨረሻው ቢዝነስ ግን proposal ኡን አሰርቼ አለና ቢዝነሱን እያስጠናሁ ነው። ልብ አድርጎ ይሄን ቃል ጻፉት። እየተከታተላችሁ ነው። Proposal ኡን አሰርቷል። ቢዝነስን ምን እያደረገ ነው? Business plan ኡን እያስጠና ነው በሌላ ሰው። ታዲያ ሌላ ሰው ይዞልን ሊመጣ ነበር እንደዚህ መድረክ ላይ ተለውጧል ይሄ ሰውዬ አሁን ወይስ አልተለወጠም? እንዴ ከተለወጠ እያስጠና ለምን ሆነ? እንዴት ቢዝነሱን በሌላ ሰው ያስጠናል? ለሌላ አልትረፍ። ይህን አይነት ትምህርት ነው ተጠንቀቁ ያልነው። ምን አልኳቸው ቅድም? 12 ገንዘብ ማግኛ ዘዴ ቢልህ ዝም ብለህ አጀንዳ ላይ save አድርገህ 12ቱ ገንዘብ ማግኛ ዘዴዎች አንዱ ቢጠቅመኝ የምትል ከሆነ ሀብታም ነበርክ፣ ግን ሀብታም አይደለም አሁን ማለት ነው። ስለዚህ ይህ ሰውዬ መጨረሻ ላይ በትዕግስት ከተጻጻፍን በኋላ ከዛ business plan ኡን እያስጠናው ነው ሲለኝ የመጨረሻው ፕሮጀክት ምን ብዬ ብመልስለት ደስ ይላቸዋል? ለምን እኔ አላጠናልህም? እኔ ለምን አላጠናልህም እየጻፍኩለት ምን እንደሚመልስ እየጠበቁ በደቂቃ ውስጥ የተባረከ ሰው ነው። ትዕግስት አያስጨርስም፣ ቶሎ ነው የሚጽፈው። አይ እየተጠና ነው ተባረክ ብሎ ጻፈልኝ። አሜን ተባረክ። እንግዲህ ከዚህ በኋላ እየተጠና ነው ግን ተባረክ ካለኝ በኋላ በጣም ጥሩ፣ ያው እንግዲህ ልተባበርህ ነበር፣ ምንም ማድረግ አይቻልም፣ አሜን ብዬ ዘጋውና ወጣሁና፣ አያችሁ ምናልባት ስለ አምስቱ ድርጅቶች ማስረጃ ባይኖረኝም፣ ስለ አምስቱ ፕሮጀክቶች ማስረጃ ባይኖረኝም፣ ነገር ግን በአንድ ዓመት ወይ በ2 ዓመት ወይ በቅርብ ጊዜ ሀብታም ሆናችሁ ማለት በቃ ማሰልጠን ትችላላችሁ ማለት ነው። በቃ ቢዝነስ ጠንቅቃችሁ አውቃችኋል ማለት ነው። በቃ ከዛ በኋላ ረብጣ ገንዘብ እየተከፈላችሁ ነው ማለት ነው የምታሰለጥኑትስ። ለመሆኑ አንድ ነገር ልበላችሁና አሁን ያስቸገሩን እኮ እንዲሁ ሁሉንም ተውትና መንገድ እንዴት እንዳላስቆማችሁ ለራሱ ማለት ነው። ቆይ ሚሊዮነር ከሆነ በአጭር ጊዜ ሲጀምር የኔ 100,000 ብር ምን ያደርግለት? በነፃ ማሰልጠን ነበረበት የለበትም? ይሄ ሁሉ ሰው ስልጠና ፈልጎ፣ ይሄ ሁሉ ሰው ለውጥ ፈልጎ፣ ይሄ ሁሉ ሰው አዲስ ነገር ፈልጎ መጥቶ ታምሞ በአዳራሽ ውስጥ ካየው የምር እንደ ሰብአዊነት አንድ ነገር ልንገራችሁ። ምንድን ነው ማለት ያለባችሁ? አንደኛ ፕሮግራሙ ምን አይልም፣ ገንዘብ አያስከፍልም አይደለ? ስለዚህ አሁን ይህ ሰው ይህን ፕሮግራም ያውቀዋል አያውቀውም? የትርፍ፣ የንግድ፣ የማስከፈያ፣ የቢዝነስ፣ የመቸርቸሪያ ወይ መስሎታል። ስለዚህ ባካችሁ ብዙዎቻችሁ ገና ሳይገባችሁ ብዙ ድርጅቱ ላይ በቃ የታያቸውን አስተያየት ጨቅ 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 የሚያደርጉ አሉና በደንብ ይግባችሁ። ከገባው ይሄ በሰብአዊነት ለዜግነት ግዴታ ተብሎ የተቋቋመና በነፃ የሚሰጥ ስልጠና መሆኑን ካወቀው ደግሞ እንዴት በላይ ይህን ሁሉ ሰው በነፃ ስልጠና እየሰጠ እሱ ስለምን 100,000 ብር ክፈሉኝስ ለአንድ 2 ሰዓት ይባላል ወይ? ብቻ ባጭሩ ግን ዋናው ነገር እኔ ላወራችሁ የመጣሁት ሀብታም የሆነና የተሳካለት ሁሉ ስልጠና መስጠት አይችልም። ሀብታም ጋር ቢሆን ኖሮ የበላይ ሀብት ምንድን ነች? ስለ ሀብት ቢሆን ኖሮ እኛ በ1500 ብር ጀምረን በቅርብ ጊዜ ውስጥ አመጣጣችን የተለየ ስለሆነና የወደፊት ፕሮጀክታችን ልዩ ስለሆነ ነው እንጂ እንደ መረጃ ያቀረብንላችሁ ስለ ሀብት ከሆነማ ስንት ቢሊዮነሮች አሉ የሉም? አሉ የሉም? ለአንድ ትንሽዬ ፕሮግራም ብቻ በብዙ ሚሊየን ብር አውጥተው የሚረክዙ አሉ የሉም? ግን እዛ ጋር የወደቀውን ሰው እያየነው ነው። በቃ ሀብታም መሆን ሀብታም ስለሆነ ብቻ ስልጠና በላይ ሀብታም ስለሆነ ከሆነ የምታዳምጡት ብዙዎቻችሁ ዝጉት፣ ቻናል ቀይሩ። እንደተለመደው game ና ፊልማቸውን ብታዩ ይሻላቸዋል። በላይ ሀብታም ስለሆነ ሳይሆን በላይ ሀብታም የሆነባትን ቀላል መንገድ ግልጽና ንጹህ መሆኗን ብቻ እንድታውቁ ነው። በጣም ጥሩ። ከዚህ በመቀጠል ወደ ዋናው ልግባላችሁና የአሁኑ መልእክቴ ለአርሶ አደር እናትና አባቶች፣ ለማ ለአርሶ አደር እናትና አባቶች ከተቻለ አንድ ቀለል ብላ አንድ ፈረንጅ በትንሽዬ ትራክተር እርሻ ስታርስ ላሳያቸው። ምንድን ነው የአርሶ አደር እናትና አባቶች ልክ መሀይምነት በእኛ በቃ ሲሉ እንሰማና ልጆቻቸውን ወደ ትምህርት ቤት ብቻ ነው የሚልኩት። የትምህርት ቤት ድርሻ ለልጆች ስንት percent ነው? እስኪ እጅ አውጥቶ የሚነግረኝ ሳይሆን እጅ ብቻ የሚያወጣልኝ ሊናገር የሚፈልግ ሰው። ለልጆች መማር ከትምህርት ቤት የወላጆች ድርሻ ስንት percent ይመስላችኋል? በቃ ልጅን ትምህርት ቤት ከላክን ተምሮ ጭርስ አድርጎ ሀገርና እኛን ይቀይራል ነው እንዴ? ልጄ ፋራ እንዳይሆን፣ ልጄ እንደኔ የኔን ሕይወት እንዳይደክመው ብለው ወደ ትምህርት ቤት ልጆቻቸውን የሚልኩ ሰዎች ልጆቻቸው የወጡበትንና የሚውሉበትን check የማያደርጉ በጣም የዋህ እናትና አባት፣ የአርሶ አደር እናትና አባቶች። Elementary ተማሪ ስታረግዝ፣ elementary ተማሪ ዩኒፎርሙን አሸርጦ ሲመጣ፣ elementary ተማሪ ጸጉሩን ልክ ጅራፍ አሳክሎ፣ ጅራፍ የማታውቁ ከሆነ ይመጣል፣ ቦዬ ትሰሙታል፣ የሚያጨው በየሚዲያው እያያችሁ አይደለ? ወይም ደግሞ ምናልባት ትንንሽ ከተማ ያላችሁ ልጆች ባለንጋ ታውቁታላችሁ፣ ፈረስ ሲነዳ ማለት ነው። እንደኔ በግ ጠብቆ የሚያድግ ደግሞ ያውቀዋል፣ ድብና አድርጎ ማለት ነው። እሺ፣ ስለዚህ ጸጉሩን ጅራፍ ማሰካከል የ elementary ተማሪ እኮ ነው፣ ገና ምንም ጉዳይ የማያውቅ ማለት ነው። ለመሆኑ ግን ተምሮ ጨርሶ ሲመጣ እዛው እነሱ ሰፈር ወይ ለሕክምና ወይ ለግብርና ወይ ለ information ወይ ለመምህርነት እንደሚመደብ አያውቁትም ልበል? የሆነ መንፈስ መስሏቸው ይሆን? አሁን እኮ ምንም መኪና ያልገባው ፒስታ መንገድ ላይ ሁሉ የ11ኛ እና 12ኛ ክፍል ትምህርት ቤት ተከፍቷል አልተከፈተም? ኮሌጅ ሁሉ ተከፍቷል። ትናንሽ ከተማ ውስጥ እዛው እየጨረሱ ነው አይደለም? አሁን ልጆች እዛው ሰፈር እኮ እየጨረሱ ነው። ተማሪ ነው ተብሎ ስራ የማይሰራ፣ ሙያ የማይለምድ፣ ምን እያደረገ የት እንደዋለ፣ ምን እያሰበ ምን እየተገበረ እንደሆነ የማይቆጣጠሩት ልጅ ከነሱ ከአርሶ አደሮችና ከአርብቶ አደሮቹ የባሰ ደደብ መፍጠር ነው። ስለዚህ ባካችሁን የአርሶ አደር እናትና አባቶች ልጆቻችሁን ስታስተምሩ ልክ ሄዶ እንደመጣ ባዮሎጂ ተማርኩ ካለ ስለ እጽዋትና ስለ እንስሳ ጠይቁ። ስለ ራሱ ብቻ አይደለም፣ ስለ ራሱ ብቻ አይደለም። የዘር ፍሬ እንዴት እንደሚራባ አይተናል፣ ኮንዶም እንዴት እንደሚጠቀም አሳይተውናል ብቻ ሲል ስቃችሁ በቃ ወደ መኝታ class አትፍቀዱለት። ምን ምን አስተማሩ? እጽዋቶች፣ የአፈር ምርምር፣ የጎርፍ ሁኔታ እንዴት ነው የምናደርገው? ዘር ሲራባ፣ እንስሳቶች ሲራባ፣ ለእኛ መልካም የሆነ ህይወት ለመኖር በቀላሉ ቢዝነስ ብለው መጠየቅ አለባቸው የለባቸው እንዴ? ቆይ የምንማረው ምንድን ነው? ስራን አእምሯችን develop ማድረግ ነው ወይስ ሂሳብና እንግሊዝኛ ለምዶ መምጣት? የአሁን ደግሞ ምርጥ ተማሪነት ምን ያወራ መሰላችሁ? የአሁን ምርጥ ተማሪነት ደግሞ ምን ማድረግ ነው? ቋንቋ መቻል። የማን ቋንቋ? እንግሊዘኛ። እንግሊዘኛም አማርኛም እኩል ነው አይደለም? እኩል ነው። በአማርኛም ትግባባለህ፣ በእንግሊዘኛም ትግባባለህ፣ በኦሮምኛም ትግባባለህ፣ በትግርኛም፣ በሶማለኛም፣ በአፋርኛም፣ በምንፈልገው ትግባባለህ። ስለዚህ እንደኔ እንደኔ ባካችሁ ከቋንቋው በፊት ትርጉሙን እንወቅ አንወቅ? ትርጉሙን እንወቅ እኮ። አሁንማ ወረደ 10ኛ በኋላ እንግሊዘኛ ብቻ ሆነ፣ ከ7 በኋላ እንግሊዘኛ ብቻ ሆነ፣ ከ4 በኋላ እንግሊዘኛ ብቻ ሆነ። በቃ ገና ጠብቅ፣ ገና ስትወለድ you ምናምን yes ምናምን ባል ትባላለህ። ገና ሲወለድ አዋላጁ ለራሱ በል ሊባል ይችላል። አዋላጁ ለራሱ በቀደም አውርቻችኋለሁ አይደለ? በነገራችን ላይ በባለፈ ስለ KG ምርቃት ያወራሁትን አብዛኛው ወላጆች ጽፈው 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 ተባረክልን፣ ድገመው፣ በደንብ አብራራልን፣ አረ እንዲያው በምን በየመንገድ በሞንታርቦ በነገርክልን ያሉት። እንዴት ደጋሾቹ ራሱ እንዴት እንደሰለቻቸው ማለት ነው። ገብቷቸዋል። ስለዚህ አባቴ አሁን መማር እንግሊዘኛ ብቻ አውቆ ሲመጣ በለው በለው። አንድ የሆነ ነገር አውርቻቸዋለሁ። አንዱ ልጁን ትምህርት ቤት እየላከ አንዱ ምስኪን አርሶ አደር በየጊዜው ለሱ ጤፍ ይጭናል። ልጁ ትምህርት ቤት ነው፣ ጨዋታው ሌላ ቤት ነው የሚውለው። ያው ያ ገበሬ እንግዲህ ልጄ እንግሊዘኛ ከቻለ ተማረ ብሎ ያስባል እና ድንገት ለልጁ ጤፍ ጭኖ እየሄደ አህያውን አንድ ፈረንጅ አሽከርካሪ ገጨበት። ከዛ አንተ ፈረንጅ ክፈል ሲለው ፈረንጁ ደግሞ በእንግሊዘኛ ምንድን ነው የምታወራው ይላል። አበሻው በአማርኛ ክፈል እንጂ ይላል። መጨረሻ ላይ ዋይ ዋያ የተማረው ልጅ መጥቶ ቢሆን አለ። ማለትም ለእሱ ቋንቋ ብቻ ስለሆነ እንደ ትምህርት ብሎ ያዘው። አጋጣሚ ሲንከረፈፍ እሱ ትምህርት ቤት ነው ብሏል። ልጁ በመስመር walk እያደረገ ነበርና ከች አለ። እንዴ አለ እንዴ? አዎ። ትምህርቱስ?
አይ ዛሬ ትምህርት የለም፣ መቼም የለ እሱ ጋር። ና ና ና፣ ይሄ ፈረንጅ አህያዬን ስለገጨብኝ በእንግሊዝኛ አናግርና ብሬን አስመልስልኝ። ABCD FG፣ አንተ ፈረንጅ አህያዋን ዋጋ ክፈል እንጂ። የሚችለው ABCD ብቻ ነበር እሱ። ከ ABCD ውጭ አያውቅም። ፈረንጁም ግራ ተጋባና ምን እንደሚሉ አላውቅም፣ እንግዲህ ብር ይመስለኛል ብሎ አውጥቶ የገመተውን ብር ሰጠ። አየህ ማስተማር አለ አባቱ። ማስተማር። እንደዚህ እየተታለሉ የሚኖሩ አባቶች አሁንም አሉ። እንደዚህ በቃ እንደዚህ እየተታለሉ የሚኖሩ ማለት ነው። ሰው ለማንኛውም ግን ወደ እናትና አባቶች ትምህርት ቤት መላክ ብቻ አይደለም። ከትምህርት ቤት ሲመጣ ትርፍ ጊዜያቸውን ስራ ስሩ ተብለናል፣ ችግኝ ትከሉ ተብለናል፣ ኮትኩቱ ተብለናል፣ እንስሳ አንከባክቡ፣ ቤት አጽዱ፣ ልብሳችሁን አጥቡ፣ እጠቡ፣ አጽዱ፣ እናት አባቶቻችሁን አክብሩ፣ ሃይማኖታዊ ስርዓት ላይ በጣም ጎበዝ ሁኑ ስለተባልም ብሎ ሲመጣ ወደ ጉዳዩ የማይገባ፣ ተማሪ ነኝ ብሎ ጆቴኒ የሚቀላና ፑል ቤት ሄዶ የሚገተር፣ ጫት የሚቅምና ቁማር ወሬ የሚያባዛ፣ አጥኑ ተብለናል ተብሎ እንደ ፓርቲ ሄዶ የሚሰበሰብ ልጅን ወላጆች ተበላችሁ እንዳታምኑት። ሲመጣ ቀጥታ ወደ ስራ የሚገባ፣ ቢዝነሱ create አድርጎ የራሱን ቢዝነስ የሚጀምር እሱ ከሆነ ትክክለኛ የተማረውን እየተገበረ ነው። ያለዛ ባህር ዛፍ ውስጥ ውሎ እንደመጣ ጥንቅቅ አድርጋችሁ በደንብ እወቁ። እኔ አንዳንድ ጊዜ ሞተር ሳይክል የምታክል ብዙዎቻችሁ በተለያየ manufacturing ላይ አሁን እያሳዩ ስለሆነ በአነስተኛና ጥቃቅን ኢንተርፕራይዝ እየተሞከረ ነው። ያን ያክል እኛ ሀገር ላይ apply አልተደረገም። ቀለል ባለች ሞተር ሳይክል በምታክል አንድ ሴት በቀላሉ 1 ሄክታርን አመድ አድርጋ አርሳው ላይ እየገባች ነው። እስኪ አርሶ አደሮቻችን ደግሞ እንዴት እያረሱ እንደሆነ እናያለን። በአንድ በሬ ዋጋ የሚገዛ ቀለል ያለ አንድ ሴት ጸዳ ብላ አይታችኋታል። ቶርሽን ጫማ አድርጋ ነው፣ ጽድት ያለ ጫማ አድርጋ ፈታ ብላ ጸጉሯን ተተኩሳ ወጣ አንድ አፍታ 1 ሄክታርን ዶግ አድርጋ ትመጣለች። ለዚህ ምላሽ እኛ ሀገር ታውቃላችሁ፣ አሁን አንድ በሬ 100 100 ሺህ ብር ገብቷል አሉ። በየቀን የሚበላው ገለባ በጣም ውድ ነው። በዛ ላይ ደግሞ ቢያርስ ምናልባት ሩብ ሄክታር ወይ ከዛ በታች ነው። እሱንም ደግሞ ትንሽ ትንሽ ነው የሚያርሰው። ገና ደክሞ ገና ምን ብሎ ገና በጣም መከራውን እያየ ነው፣ ይደክማል። አሁን ለዚህ ምላሽ የእኛ ሰዎች ምን እንደሚሉ ልንገራችሁ። አይ የእኛ ሀገር መሬቱ ሜዳ አይደለም፣ የእኛ መሬቱ ድንጋይ ነው፣ የእኛ አፈሩ ጠንካራ ነው፣ እኛ እንደዚህ አይነት ማሽን የለንም፣ እኛ መንዳት አንችልም ነው ሮጠው መልስ የሚሰጡት። ይቻላል፣ የት ነው ያለው? Wow እችላለሁ። በአንድ በሬ ዋጋ የሚገዛ እንዲህ ቀላል ነገር ከሆነ ባለቤቴ ብቻ ሄዳ፣ የእኛ ባለቤቶች ለቅሶ ቤት እንጂ እርሻ መቼ ሄደው ያውቃሉ? መጀመሪያ መቼ ስለ ስራ አወራን? መቼ ስለ የከረመ ለቅሶ ብላ ሄዳ ሰው ቤት ትከርማለች እንጂ መቼ እንደዚህ ደባልቀው በአንድ አፍታ መቼ እርሻው ትመጣለች? እንደዚህ ተሆኖ ነው አሁን ይሄ ትውልድ የሚጠግበው። እሺ ከነዚህ እንውጣና በኋላ እመጣላችኋለሁ በደንብ። ወደ አርሶ አደር ልጆች ልምጣላችሁ። ደግሞ የአርሶ አደር ልጆች በደንብ አዳምጡኝ፣ በደንብ የምትከታተሉ የአርሶ አደር ልጆች ደግሞ ስትማሩ አንድ ጊዜ ትምህርቴን ጨርሼ ከዚህ ሀገር ብን ብዬ የምትለው ከተመረቀ በኋላ እዛው ሰፈር እንደምትመደብ አታውቀውም። የት መስሎ ነው የምትሄደው? ያ አባትህ በባህላዊ መንገድ የሚያርሰውን መሬት በቀላል እንዲያርስ፣ ያቺ እናትህ በሸክሟ ወይም በአህያ ወይ በግመል የምትቀዳው ውሃ በቧንቧ ደጇ እንዲመጣ፣ ያ በየጊዜው የሚያጣድፋቸው ወረርሽኝ በሽታ ጸድቶ እንዲታከምና ቅድመ መከላከል እንድታደርግ አይደለም እንዴ? ያ ኔትወርክ የሌለበት በደብዳቤ የሚላላኩበት ቅዳሜ ቅዳሜ ገበያ ሲሄድ ደውልልሃለሁ የሚባል ቦታ ኔትወርክ እንዲያገኝ፣ ያ በድርቅ የሚመታ እጽዋትና እንስሳና ሰው በቀላሉ የከርሰ ምድር ውሃ ማውጣትን፣ መሬት እርጥበትን እንዲቆጣጠር፣ ከትንሽ ቦታ ላይ ሶስት አራት ጊዜ በዓመት ውስጥ ብዙ ምርት የሚመረትበትን መንገድ፣ የአፈር ለምነት የመጠበቅና ጉልበት ቆጣቢ የሆኑ ቴክኖሎጂዎችን እንድታስገባ እንጂ አንተ ተምረህ ከዛ ወዴት ነው ብስ ለማለት ያሰብ? የት አረብ ሀገር መዳረሻህን ያረከው? ልክ መማር አድራሻ ለቆ መሄድን አስበህ ነው። መማር ማለት አድራሻን መቀየር ሳይሆን ሰፈርን ወደ መልካም ነገር ምን ማድረግ መቀየር ነው፣ ሌላ አይደለም። ባላችሁበት የምትማሩ ወይም ደግሞ ተምሬያለሁ ብለህ እየፈረጠጥህ ከተማ መጥተህ የማንም ሲሚንቶ፣ ጀሶ፣ ፌሮ ተሸካሚ የሆንከው የአርሶ አደር ልጅ ወይ ተመለስና ሰፈርክን ከተማ አድርግ። መልእክቴ ነው። ተሳስቻለሁ?
ንገሯቸው እናንተ አጨብጭባችሁ በደንብ አድርሱላቸው። እሺ? ይኸውላችሁ አንድ አርሶ አደር ነኝ ካለ ቢያንስ የተማረው ልጁ በጣም ብዙ ምንጮች በዳር ዳራቸው እንኳን መሬታቸው ወደ መልካም መሬት ተቀይሮ አካባቢ ያሉትን የዘመናዊ የማዳበሪያ ማብላያዎች እንኳ አይጠቀሙበትም። እስኪ ስንቶቻችሁ አርሶ አደሮች በደንቡ ስለ አርሶ አደር እያወራህን አይደለም ብላችሁ ይሄ እንደሆነ ብመጣ ተሳድቤ እንጂ አሞግሻችሁ አልሄድ። እስኪ አንድ ፎቶ እና እንመለሳለን። የስንቱ አርሶ አደር ማሳ በቆሎዎቹን እናያለን፣ አገዳዎቹን እናያለን፣ ማሽላዎቹን እናያለን፣ ስንዴውን እናያለን፣ ጤፉን እናያለን፣ ማንጎውን እናያለን። ይሄ ነገር Photoshop አይደለም። ከፈለጋችሁ ዘሩን አመጣላችኋለሁ። አይ ካላችሁ ደግሞ እዛው ውስጡ ሆኜ ቪዲዮ ለቅላችኋለሁ። እሺ አናምንም ካላችሁ ማለት ነው። እሺ ቁጠሩት እስኪ ስንት ፍሬ ይዟል? አይደለም 14 ነው። አንዱ ብቻ 14 ነው። ሲሰፋ ቆርጦት ነው። እሺ ይኸው አሁን አንዱ ብቻ ስንት? አሁን አብዛኛው ቦታ ላይ ተዘርቶ የምታዩት በዋናነት አብዛኛ ፍሬ የሚይዘው ስንት እንቡጥ ነው? አንድ ከበዛ ሁለት። ስለዚህ አንድ ብቻ የሚለጥፉ ሰዎች በ14 እጥፍ፣ ሁለት እንዲይዝ ያደረጉ ሰዎች በሁለት እጥፍ፣ ማነው በሰባት እጥፍ አይደለ? አልፈዋቸዋል አላለፉም? ታዲያ ለዚህ እኮ ነው አርሶ አደር ምን አለን ከ5 ዓመት በላይ እርሻ እንዳያርስ የሚያደርግ ፖሊሲ እንጽፋለን እያልነው በ5 ዓመት ውስጥ የ50 ዓመቱን ኢንቨስትመንት እንዲያመርት እናደርጋለን ማለት ነው። ገብቷችኋል አይደለ? እስኪ ይህንን የሚጠቀም ሰው አለ ወይ? በነገራችን ላይ ዳር ድንበር ላይ ከወንዝ ማዶ ከወንዝ ወዲህ ብለህ ከምትታኮስ ከወንድምህ ጋር መጀመሪያ ግቢ ውስጥ ያለውን እንደዚህ አይነት ምርት እንዲይዝ አድርገዋል። አለመታደል እኮ ነው አበሻ። ቻይና የሚኖሩበት ፎቅ በረንዳ ላይ አምርተው ከዛ ከነሱ ሲተርፍ ለሌላ ሀገር ኤክስፖርት ያደርጋሉ። ምናቸው ላይ? በረንዳቸው ላይ አልዋሽንም፣ ሄዳችሁ ማየት ትችላላችሁ። ነገሩ ታድላችሁ ቻይና ሄዳችሁ ሰዎች ኤክስፖ ለተሳተፉ ሳልቫጅና ብረት ልገዙ እንጂ እርሻ ኢንቨስትመንታቸውን አንድ አቃኟትም። ማለት ከኛ ወዲህ አርሶ አደር የለማ። እኔ ሩሲያ በሄድኩ ሰዓት አብዛኛውን ገጠራማው ክፍል ነው ያሳለፍኩት። ትኩረቴ እዛ ጋር ለምን የከተማው ጉዳይ አይደለም። እኛ መጀመሪያ አንገበገበን ሰፊ እጃችን ላይ ያለው የ80 ምናምን ፐርሰንቱ የእርሻ መሬት እንዴት ረብጣ ምርቶችን አለማምረቱ አውቀዋለዋ። እንዴት ካላችሁ የመጀመሪያው ጥናቴ market ላይ ነው። የመጀመሪያው ጥናቴ market ላይ ነው። አያችሁ፣ ኢትዮጵያ ውስጥ አዲስ አበባን ብሎክ መውጫ መግቢያ፣ የእንትና ሚኒስቴር ጽሕፈት ቤት፣ ቤተ መንግስት፣ ሲኒማ ቤት ከማወቄ በፊት ገጠርን ነው የማውቀው። ገጠርን ስለ ሐረርጌ ማንጎ ብጠይቀኝ ጫት አላጠናውም እዛ ሄጄ ማንጎ፣ ስለ ቆቃ ሽንኩርት ብጠይቀኝ ስለ መቂ ቲማቲም፣ ስለ ሻሸመኔ ድንች ብጠይቀኝ ስለ አሰላ ገብስ ወይም ድንች ወይም ሽንኩርት፣ ስለ ሸዋሮቢት ሽንኩርት ብጠይቀኝ ጤፍ ወይም ማሽላ፣ ስለ ጎጃም ስንዴ ብጠይቀኝ ወይም በቆሎ ወይም ለውዝ፣ ስለ ኢሉባቡር በቆሎ እሸት ብጠይቀኝ ወይም ቡና፣ ስለ ጎጃም በርበሬ ብጠይቀኝ ወይም በቆሎ፣ ስለ ጎጃም ስለ ጸደይ፣ ስለ ማነው ጸደሌ፣ ስለ ማርቆ፣ ስለ በቆጅ እርሻ ልማት፣ ስለ ጦላይ ብጠይቀኝ የሚመረተውን በርበሬ አውራለሁ በደንብ፣ እንዴት እንደሚሸጥ፣ ማንኛው እንደሚበቃ፣ እንዴት እንደሚያለሙት፣ ምን አይነት ነገር የት ሀገር የከርሰ ምድሯ እንደሚሰራ፣ የት ሀገር በመስኖ ሰው እንደሚጨርስ፣ የት ሀገር ሰው በእርባታ እንደሚኖር። ሶማሊያ ክልል ብቻ 17 ሐይቅ አለ በእርዳታ የሚረዳው። ያ በድርቅ ይሄ ቦረና፣ ሶማሌ፣ ምስራቅ ትግራይ፣ አፋር የሚባለው ብቻ አዋሽ ሄዶ ሄዶ እዛ ነው የሚተኛው። እሱ ብቻ ለምስራቅ አፍሪካ ምግብ በቂያችን ነበረ። እንደዛ አይነት እርሻ mechanized ብናደራጅ። በታሪክ የሚታወቀው ሀረማያ ዩኒቨርሲቲ የ agro industry agriculture ትልቁ የምርምር ማዕከል አጠገቡ ያለውን ሐይቅ ራሱ አንድ ፍሬ ሲያለማበት አላየንም። ገብቷችኋል? በዙሪያው ላሉት እርዳታ ነው የሚጽፈው ማለት ነው።
ገብቷችኋል? ስለዚህ እኔ እኮ የምንሸለም ራሱ ማዕረጉ ለራሱ ከየት እንደመጣ ያማል። ስለዚህ ይህንን የሚቀይረው እዛ የተቀመጠው ከተማ አይደለም። እሱማ ገና ስራ ሲቀጠር የአባልነት ጥያቄ ነው የሚቀድምበት። ስለዚህ አርሶ አደሩ አንተ ነህ ይህንን መቀየር ያለብህ። የአርሶ አደር ልጅ ነኝ ብለህ ሱሪን አጥበህ ተልትለህ የምዕራባውያኖችን ራዕይ ይሄኛውን ፀጉር ቢጫ፣ ይሄኛውን ነጭ፣ ይሄኛውን ላጭተህ አርሴናል ብለህ ስለ የኢትዮጵያን እንትን የምቀባው፣ ቆይ ለአርሴናል ድጋፍ ነው እንደ የኢትዮጵያ ባንዲራ የሚቀባው? ይህ ምን አይነት ነገር ነው? አንተ ነህ የአርሶ አደሩ ልጅ ነኝ ካልክ ልክ ልክ የምነግርህ አንተ ነህ። ሱሪ ከማጥበብ ሱሪ ሲታጠብ ጭንቅላት እየጠበበ ነው። ቀለም ሲቀባው ደግሞ ጭራሽ እንዳይታይ እየዘጋው ነው እኮ ማለት ነው። የፀጉር ማሳደግ አይደለም፣ የሱሪ ማጥበብ አይደለም። አራዳነት ማለት ሱሪ ዝቅ አድርጎ አየር ማስገባት አይደለም። በደንብ ምርት አምርቶ አየር መፍጠር ነው። ገብቷችኋል አይደለ? ሌላ ሀገሮች ላይ ድሮን እንትን ነው፣ delivery ነው። እኛ ሀገር ድሮን ሰው መግደያ ነው። ሌላ ሀገር deliver ነው፣ እቃ መላላኪያ፣ መድኃኒት መርጫ፣ የአየር ሳተላይት ሜትሮሎጂን ማጥኛ ነው። ገብቷችኋል? ስለዚህ ይህን የሚቀይረው ማን ነው? እኛ ትውልድ ነን ወይስ አይደለንም? ስለዚህ አርሶ አደር ልጅ ማለት ገንዘብ ሄደ መገተር ነው እንዴ? በበሳሶ ወደ አረብ ሀገር መሄድ ነው እንዴ? በሲና በረሃ ጣሊያን መሻገር ነው እንዴ? እዛ መገረፍ ነው እንዴ? ቆርማ ቦታታ ጭቃ መዋል ነው እንዴ? ስፖርት መደገፍ ነው እንዴ? አንድ ሰው እንዲህ አለኝ፣ ህጋዊ ፈቃድ አውጥቶ ስራ የሚሰራን ድርጅት ነውር ነው አይባልም አለኝ። አንተ ነውር ነው አትበለው፣ እኔ ግን ነውር ነው እለዋለሁ። አሁንም ጫት የሚተክል አርሶ አደር እንዲያው ቢቻል ቢቻል በዚህ አንድ ዓመት ውስጥ እየነቀላችሁ ባካችሁ ማንጎ ትከሉት። ማንጎ ብር ያወጣል አያወጣም? አገዳ ብር ያወጣል አያወጣም? ስንዴ ብር ያወጣል አያወጣም? ታዲያ ምንድን ነው ትንባሆ ጫት ምናምን መትከል ለምን አስፈለገ? ለምንድን ነው ያስፈለገው? ጤንነትን ይጎዳል ብሎ ላዩ ላይ ለጥፎ መሸጥ ማለት ምን ማለት ነው? ይሄ ዲሞክራሲ ነው የሚያሳየው ወይስ እያወቁ መግደልና መሞትን ነው የሚያሳየው? ስለዚህ ጓዶች፣ አሁን የሆነ somebody ስለ እኔ ያስብልኛል ብለህ ቁጭ ብለህ ከምታይ አንተ ራስህ የአርሶ አደር ልጅ ተማሪ ነኝ እያልከው መማር ማለት መቃም፣ መጠጣት፣ ቁማር መጫወት፣ ማንጀብ፣ ሱሪ ማጥበብ፣ ፀጉር መፍተል፣ ሱሪ ዝቅ ማድረግ፣ እንግሊዘኛ ማውራት፣ መሰደድ፣ መሸርሞጥ አይደለም። መማር ማለት ያንን area ህን፣ ገጠሩን ከተማ፣ ምድረ በዳውን ለም፣ ባዶውን ምርት፣ እንስሳቱን ማድለብ፣ እያንዳንዳቸው ይሄ ነው ትልቁ መማር ማለት። ይችን ታክል ስለ አርሶ አደር ልጆችና ስለ አርሶ አደሮች ካወራን እባካችሁን ወደ ተለመደው ቅድም የተወሰነ ወደ አወራኋችሁ ወደ እነሱ እንሂድና በየቦታው አሳክተናል የሚሉ ልጆችም ዛሬ የአርሶ አደሮች ሰሞኑን ሰፊ ወቀሳ ስላለ እስኪ በግና ዶሮ ችግኝ እየተከለ በግና ዶሮ እያረቡ ደግሞ የተለያዩ አርሶ አደሮች ልጆች ያሳኩትን አገር message ልከዋል።
የሚሊዮነሮች መንገድ ልዩ የቴሌቪዥን ፕሮግራም። እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦት ለዚህ ታላቅ መላ ይዘን መጥተናል። ሚሊዮኖችን በአጭር ጊዜ ሚሊዮነር የሚሆኑበት የቢዝነስና የሥራ ጥበብ ስልጠና ልዩ የቴሌቪዥን ፕሮግራም የሚሊዮነሮች መንገድ በበላይ አትክልትና አስቤዛ መስራችና ባለቤትነት በበላይ መልቲ ሚዲያ ይዘጋጃል። ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በሀገሬ ቴሌቪዥን ይቀርባል። የሚሊዮነሮች መንገድ እንዴት ሚሊዮነር እሆናለሁ ብለው አይጨነቁም። እኛ ዘንድ በተግባር ተፈትነው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮመኩማል። ይሰለጥናሉ፣ ይማራሉ፣ ቢዝነስዎን ይጀምራሉ፣ ስኬታማ ይሆናሉ። የሚሊዮነሮች መንገድ ሰርቶ መለወጥ ይቻላል፣ ተችሏልም። የሚሊዮነሮች መንገድ።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
Hello፣ ደርሻለሁኝ።
መጣሁ መጣሁ። እሺ።
የጓዳውን ክፍተት የማጀቶን ጉድለት ለመሙላት አስበው ወዴት መሄድ እንዳለቦት መወሰን ከተቸገሩ መልሱ ቀላል ነው። ወደ በላይ አትክልትና አስቤዛ ማዕከል ጎራ ይበሉ። ሁሉ በእጄ ሁሉ በደጄ እንዲሉ fresh አትክልቶችና ፍራፍሬ፣ ደረቅ ቅመማ ቅመምና ጥራጥሬ፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶች በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ወደ ማዕከሎቻችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ።
እናት።
እናት፣ ኧረ እናት!
አቤት፣ ጠራኸኝ?
ወዴት እንደምንሄድ እኮ አልነገርሽኝም።
ወደ በላይ አትክልትና አስቤዛ።
አድራሻችን ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በነገራችን ላይ ፒያዝ Delivery application ን ከ Play Store በማውረድ የፈለጉትን አስቤዛ ማዘዝ ይችላሉ። በላይ አትክልትና አስቤዛ የጓዳው ቤዛ።
ጊዜ የሎትም? ምን መግዛት ፈልገዋል? አይቸገሩ። ባሉበት ሆኖ የፈለጉትን መሸመት ይችላሉ። ፒያዝ ተላላኪ አስቤዛ ከፈለጉ ከበላይ አትክልትና አስቤዛ ትኩስና fresh ደጃፉ ይደርሳል። ሌላም የቤት ዕቃ፣ የህንፃ መሳሪያ፣ መዋቢያ፣ ፋሽን ምን ጠፍቶ እርሶን ለማገልገል ቆርጠን ተነስተናል። ካሉበት ሆነው ይዘዙን። የንግድ መኪና አሎት? ተጨማሪስ ገቢ ይፈልጋሉ? ከሞተር ሳይክል፣ ባጃጅ እስከ አይሱዙ፣ FSR ተሳቢ፣ ሚኒባስ፣ አውቶቡሶች ፒያዝ Delivery ለሁሉም የስራ ዕድል አዘጋጅቷል። ከፒያዝ Delivery ጋር በመሆን ባሉበት ቦታ ሆነው ስራውን ይስሩ። አሁኑን ፒያዝ Delivery ን application ከ Play Store ያውርዱ። ቀላል የምዝገባ ሂደት። ዛሬውኑ ተመዝግበው ስራ ይጀምሩ። ፒያዝ ተላላኪ የዚህ ዓመት የእናንተው ገጸ በረከት።
እሺ፣ ስሜ ያሬድ ይባላል። እድሜ 16 ነው። እኔ አሁን በቲቪም በሬዲዮንም እየሰማው ያደረስኩበትን ለመናገር ነው።
እሺ፣ ምንድን ነው በ500 ብር የጀመርከው?
በ500 ብር መጀመሪያ ጊዜ ሁለት ጫጩቶች ገዛው፣ በ250 በ250 ማለት ነው።
ዶሮ ማለት ነው።
አዎ፣ ጫጩቶች የመጀመሪያው ወር ነው ገና በአንደኛው ወር ማለት ነው።
እሺ።
ከዛን በኋላ ሁለቶቹን ጫጩት ገዝቼ ከአንድ ወር በ15 ቀን ሲሆናቸው 1500 ብር ሸጬ፣ ከዛን ደግሞ መልሼ አምስት ጫጩት በ300 ብር ገዛው፣ 1500 ብር ማለት ነው።
እሺ።
ስሸጣቸው ደግሞ ሶስተኛው ወር ላይ ደግሞ 3750 ብር ነው የሸጥኩት። የሚመጣው ግን business plan ኡ 3429 ብር አልነበር? እሱ ከዛ ለመኖ ቀንሼ ግማሹን እኔ ያን ጊዜ አተረፍኩ ብዬ በሬዲዮን ተናግሬያለሁ። ከዛም በኋላ ደግሞ የስድስተኛ ወር ላይ ስደርስ አንዴ ጫጩቶች ነው የገዛሁት ገና በሶስተኛ ወር ማለት ነው።
እሺ።
የሶስተኛ ወርን ሲጨርስ 12 ጫጩት በ300 ብር ስገዛ 3600 ብር ሂሳቡ ይመጣል።
እሺ።
እነዛ ወንዶች ዶሮ ናቸው። ከዛን 3600 ብር ስገዛ በኋላ ላይ 3 ወሩን አቆይቻቸው ስሸጥ 1450 ብር ቻሉልኛ አበላልቼ ማለት ነው ዶሮቼን።
እሺ።
በ1450 ብር ስሸጥ 17,600 ብር ይመጣል።
እሺ፣ እያዳመጣችሁ አርሶ አደር ልጆች።
አዎ፣ ከዛን አሁን የገዛኋቸው ደግሞ እነሱን ሸጬ ዶሮቹን አሁን ደግሞ ለሚቀጥለው ወር ማለት ነው በግ አበላልቼ ለመሸጥ ሁለት በግ በ5 በ5 ሺህ ገዛው።
እሺ።
በ5 በ5 ሺህ 10,000 ይሆናል። አንድ በግ ደግሞ በ3,000 ገዛው፣ አነስ ያለች ነች።
እሺ።
ከዛን ደግሞ አምስት ቄብ ዶሮች በ600 ገዛው።
እሺ።
ሁለት እናቶች ዶሮች ደግሞ በ750 ብር ገዛው።
እሺ።
ከዛን አሁን ሂሳቡ 17,600 ብር ነው የሚመጣው። ይህንን አሁን ለሚቀጥለው ወር ለሰባተኛው ወር እነሱን አትርፌ business plan የሚለኝን ለማድረስ እያበላለው እየሰራው ነው ማለት ነው። ይኸው እዚህ ላይ ደርሻለሁ በእናንተ ብርታት። በቃ ያው ምንም የሚከብድ ነገር የለም። ዘና ብሎ መሄድ ነው፣ በቃ መጓዝ ነው።
Audience ኡ በሚገርም ሁኔታ አጨብጭቦ እያደነቀ ነውና እንዲያው እስኪ አሁን በአጠቃላይ እንደምትነግረኝ አሁነኛው ስድስተኛው ወር business plan 233 ብር ነው የቀረው ልታሳካው። Already still አሁን ለእኔ ከጻፍክልኝ በዛ 4 ቀን ውስጥ ጽፈልኝ ካዩት ወዲህ እንኳ በአንድ ቀን ለውጥ የሚመጣ ነው አይደል? በእንስሳቶቹ ላይ 100% አሳክቶታል። ይሄ ልጅ እንግዲህ የ16 ዓመት ልጅ ከስንተኛ ክፍል ነበረ ትምህርት አቋረጥኩ ያልከኝ?
እስከ ስድስተኛ ማለት ነው።
በምን አጋጣሚ ነበር አቋረጥኩ ያልከኝ ትምህርትህን?
አይ እንትን እንደዚህ ረብሻ ምናምን ሲነሳ ትምህርት ቤቱ ሲቋረጥ በቃ እኔም በቃ በዛው ቀረው፣ እናንተን ሰማው። በቃ አሁን ያው ጠንክሬ እየሰራው ነው ማለት ነው።
አሁን ስለዚህ ወደ ቢዝነስ ገብተህ ይሄ minimum በዚህ 2 ዓመት ውስጥ 4 ሚሊዮን የተቀመጠውን business plan minimum ማለት ነው። Maximum ከዛ በላይ እስከ 80 ሚሊዮን አለ። ነገር ግን አነሰ ቢባል የ4 ሚሊዮኑን በዚህ 2 ዓመት አሳክተው እንግዲህ የዛ አካባቢ ህፃኑ ሚሊዮነር ለመባል እርግጠኛ ነህ ማለት ነው አይደል?
አዎ አስቤያለሁ። በቃ ህፃኑ ተብዬ ሰው እንዴት መለወጥ እንደሚቻል ለማስመስከር ከሀገሬ ላይም መረጃ እንደሆን አስቤያለሁ።
እጅግ በጣም እናመሰግናለን። ተባረክ፣ እደግልን። እንግዲህ እሺ።
አሁን የኔ ጓደኞችን ስነግራቸው አይ ይላሉ። እነሱ አሁን የሚይዙት የስንት ሺህ ብር ስልክ፣ የ10,000 ብር ስልክ። እኔ ግን አሁን ያለኝ ትንሽዬ ስልክ ነው። አሁን እኔ በኋላ እንኳን ስልክ መኪና መግዛት የሚችል አቅም ይኖረኛል ማለት ነው በዚህ በ2 ዓመት።
እንዴት አያችሁት? በነገራችን ላይ በዛው አጋጣሚ በኢትዮ ኤፍኤም 107.8 ሬዲዮ ስርጭታችን ቅዳሜ ከዘወትር ከ10 ሰዓት እስከ 12 ሰዓት የሚተላለፈው እንደዚህ አይነት live እኔን የሚጠይቁ ነገሮች ከፍተኛ ጫና እየፈጠሩ ስለሆነ ሙሉ በሙሉ ያንን ወደ ቴሌቪዥንና ወደ social media ፕሮግራማችን ቀይረነዋል። ከዚህ በኋላ የኛ እንደ ጎንደር፣ ጅማ፣ አዋሳ፣ ጋምቤላ፣ ጅጅጋ የመሳሰሉ፣ መቀሌ የመሳሰሉ ትልልቅ እንደዚህ የሚገራርም ስራ በትንሽዬ እኛ ትልልቅ ቢሊዮነሮቹ ጋር አይደለም ጥያቄያችን። እነኚህ ልጆች ሲያድጉ እንደዚህ የሚሊዮነሮቹ መንገድ ፈጥረው አርሶ አደሩን ወደ ዘመናዊነት በአንድ ጊዜ ይቀይራሉ አይቀይሩም? ስለዚህ እነሱንና እንዲሁም ለተለያየ ጥናት ደግሞ ወደ ሩቅ ምስራቅና ምዕራባኑ ሄደን የተሻለ ሌላ አሁንም ልናጠና ከነሱ ምንም ሙያ አንለምድም። ልንገራችሁ፣ እኛ ሙያ እዚህ ውስጥ ነው። ጥበብ ለኢትዮጵያኖች ማንም አያስተምረን። ኢትዮጵያ መንፈሳዊነት በል፣ ጀብደኝነት በል፣ አቋም በል፣ መተዛዘን በል፣ ሃይማኖታዊ ስርዓት በል እንደ ኢትዮጵያ አለ እንዴ? የለም። እኛ የምንሄደው ሌላ ነገር ካለ ለመታዘብ እንጂ ከዛ የምንማረው ምንም ነገር የለም። ነገር ግን ቢያንስ ቢያንስ ከነሱ የተሻለ ወይም ከነሱ እኩል እንደሰራን ማየቱ እንደ መኮረጅ እንደ መመቀኛኘት ሳይሆን እንደ መናበብ ስለሚቆጠር ድጋሚ በተለያዩ ኢትዮጵያ ክፍል ውስጥና የተለያዩ ዓለም ሀገራት ላይ ለጥናት እንዲመቸን የሬዲዮ ፕሮግራም እኔ ላይ በየሳምንት ስለሚጠይቅ ወደ ቴሌቪዥንና ወደ social media ፕሮግራም አድርገነዋል።
አዙረነዋል። ስለዚህ ይህንን መረጃ ሙሉውን ሊተካ የሚችል በላይ ሚዲያ ብላችሁ ዩቲዩብ ቻናላችን ላይ ገብታችሁ subscribe አድርጉት። Search ስታደርጉ ይመጣል። Subscribe አድርጉት። በየጊዜው ይመጣል። ለሌላ ሰው share አድርጉት። ለሁሉም ሰዎች ይደርሳቸዋል። አያችሁ፣ እነኚህ ሁሉ ሰዎች ከብዙ ሰዎች የተወሰኑት ሲጠቀሙ አገር መለወጥ ማለት አንድ ጊዜ ዓለም አይለወጥም። መጀመሪያ ምንድን ነው የሚለወጠው? ራስ። ከዛስ? ከዛ ምን ይለወጣል? አውርቻቸዋለሁ። ዓለምን ልቀይር ያለው ሰውዬ አይደለ? ዓለም ከባድ ነው፣ አህጉር ከባድ ነው፣ ሀገር ከባድ ነው፣ ክልል ከባድ ነው፣ ወረዳ ከባድ ነው፣ ቀበሌ ከባድ ነው፣ ጎረቤት ከባድ ነው፣ ቤተሰብም ከባድ ነው። መጀመሪያ ማን ካልተቀየረ? ራስ። ስለዚህ ራሳችንን ከቀየርን በኋላ፣ ሰራተኞቻችንን ከቀየርን በኋላ ከዛ ወደ የት ነው የሄድነው? ወደ ሚኒ ሚዲያ። በወጣት ማዕከል ስጮህ ነበር። እኔ ወጣት ማዕከል እኔ ስልጠና ያልሰጠሁበት የአብዛኛው ቦታ ላይ አበል ቀርቶ አይደለም የምስክር ወረቀት አልጠይቃቸው። ልንገራችሁ ጉዳይ እኔ የተለወጡ ሰዎች ወጥተው በአካል ሰርተው እንዲህ መመስከር ሲችሉ እንጂ ካሜራ ፊት ተደቅኖ ለሆነ ሰው መስጠቱና የሆነ ነገር ማልማቱ ሳይሆን ስራችን በራሱ ሰዓት ብንጋርደው የማይሸፈን ፈንድቶ መውጣት ይችላል አይችልም? ስለዚህ አንድ ጊዜ በሚዲያ ስንመጣ ሁሉም ሰው ሊለወጥ ሳይሆን የተወሰነው ከተለወጠ ለሌላው ላይ ያጋባል አያጋባም? ስለዚህ አባቴ አሁኑ ትውልድ ሱስ እያጋባ አስቸግሮናል። ከዚህ በኋላ ግን ስራ እናጋባ። ገብታችኋል አይደለ? የአሁኑ ትውልድ አንዷ ኮብልላ ስደትን እያጋባች ያስቸግረናለች። ከዚህ በኋላ ምንን እናጋባ? ሀብታምነትን እናጋባ። ከዚህ በኋላ ሰርቶ መለወጥን፣ አገር ላይ መበልጸግን፣ አገራችን ከ Europe standard በላይ ሆና ሳናያት አንድ ተቀጣሪ ከ5 ዓመት በኋላ መቀጠሩን ትቶ ሀብታም ሳይሆን፣ አንድ አርሶ አደር ከ5 ዓመት በኋላ ማረሱን ትቶ ሀብታም ሳይሆን፣ ከአሁን በኋላ ሁሉም ነገር ሳይቀየር እያንዳንድ ድርጅቶች በሙሉ ለሰራተኞቻቸው እንዲህ አይነት ሕግና ደንብ ሳያወጡ አናቆም። የእናንተም ታማኝነታችሁን የሚሊዮነሮች መንገድ እያንዳንዷ መርህ የምገባችሁ ከሆነ አንድ ሁለት እንበል ሲሉ ምን ትላለህ? አይ ማለት ትናንሿን ነገር ሁሉ ከሸመደድክ እስከ ዳር ታዳምጣለህ ማለት ነው። ያ መለኪያ ስለሆነ ስለዚህ ብዙ ጊዜ እኔ የምሬ ነው የማወራችሁ። በጣም ብዙ በጣም ብዙ ሰው ትናንሽ በሆነ ባህሪ ራስን ምን ያክል እንደቀየረ። በነገራችን ላይ ለውጥ ትናንሽ ባህሪዎችን ይጀምራል አይጀምርም? መበላሸትም ትናንሽ ባህሪዎችን ይጀምራል። መመለስም ከትናንሽ ባህሪዎች ይጀምራል። ይህንን ፕሮግራም መከታተሌንና መመዝገቤን በምንድን ነው የማረጋግጠው? የት ነው የምመዘገበው? በአካል ነው ወይ? የእኛ ከተማ ቅርንጫፍ አላችሁ ወይ ብላችሁ የተለያየ ጥያቄ ለምትጠይቁ ሰዎች ሁላችሁም ባላችሁበት ቦታ ሆናችሁ በቀላሉ በእጅ ስልካችሁ ይህንን ፕሮግራም መመዝገብና መከታተል እና business plan ኡን ማግኘት እንዴት እንደምትችሉ ልንገራችሁ። ወደ እጅ ስልካችሁ ገባ በሉ። አሁኑኑ ስልካችሁን አውጡና የምነግራችሁን ስልክ ትይዛላችሁ። ግቡ ወደ ስልካችሁ 09 10 80 80 19። እንደግመዋለሁ። በማንኛውም አይነት ስልክ ይሆናል። 09 10 80 80 19። በዚህ ስልክ MT ብቻ ብላችሁ message ትልካላችሁ። ይህንን ስልክ save አድርጉት። Message ቤት ግቡና MT ብቻ ብላችሁ message ከላካችሁ ባጭሩ ተመዝግባችኋል ማለት ነው። እኛ ጋር ተመዝግበዋል የሚል መልስ እንልክላችኋለን። እንግዲህ ወረፋ ከሆነ ቆየት እያለ፣ ወረፋ ካልሆነ ቶሎ ሊመጣም ይችላል። በመደወል አይሰራም፣ message ብቻ ነው የምትልኩት። ከተመዘገባችሁ በኋላ በየሳምንቱ ስልጠናውን ለመከታተል ወይም ስልጠናውን መከታተላችሁንና ያለማቋረጥ መሰልጠናችሁን የሚያሳይ ማረጋገጫ በየሳምንት attendance መሞላት አለበት። ምንድነው እሱ? በሳምንት አንድ ቀን በተመቻችሁ ሰዓት AT ብላችሁ እዚሁ ስልክ ላይ message ብቻ ትልካላችሁ። AT ብላችሁ ማለት ነው። ሌላ ምንም ስም ምናምን አድራሻ አያስፈልግም። ያ ማለት በየሳምንት አንድ ቀን በሀገሬ ቴሌቪዥን ከምሽቱ ቅዳሜ፣ ዘወትር ቅዳሜ ምሽት ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓት የሚቆየውን ስልጠና ያለማቋረጥ መከታተል አለባችሁ ማለት ነው። ሌላ የቴሌቪዥን የማየት እድሉ ከሌላችሁ በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ዩቲዩብ ላይ search ላይ ገብታችሁ በላይ ሚዲያ ብላችሁ search ስታደርጉ ይመጣላችኋል። እዛ ላይ ገብታችሁ በሳምንት ቢያንስ አንድ ጊዜ 2 ሰዓት ሙሉ የሚቆየውን ቪዲዮ ማዳመጥ፣ አዳዲስ የተለቀቀውን ዘወትር እሑድ ከቀኑ 5 ሰዓት ላይ ስለሚለቀቅ ማለት ነው። በማንኛውም በተመቻችሁ ሰዓት በሳምንት አንድ ጊዜ ሙሉ የ2 ሰዓት ቪዲዮ ማዳመጥ ግድ ይላል። ይህንን የምታደርጉትም መጀመሪያ MT ብላችሁ ተመዝግባችሁ ነው። በየሳምንቱ AT ብላችሁ በሳምንት አንድ ጊዜ ቪዲዮ እየተከታተላችሁ attendance የምትልኩት። ከዛ በተረፈ ምንድነው የምናደርገው ካላችሁ የባንክ account ከፍታላችሁ። ኦሮሚያ ወይም ጸደይ ባንክ፣ ኦሮሚያ ኢንተርናሽናል የነበረው ማለት ነው። ወይ ኦሮሚያ ወይ ጸደይ ባንክ account ሄዳችሁ ትከፍታላችሁ። ምን ብለን ነው የምንከፍተው? ለምንድን ነው የሚጠቅመው ካላችሁ account የምትከፍቱበት ደግሞ ሌላ ከኛ ድርጅት ጋር አብራችሁ የምትሰሩበት ማረጋገጫ account ቁጥር ስትልኩልን ነው። እነሱም ለጊዜው ሁለት ባንኮች አሉ፣ ኦሮሚያ ባንክና ጸደይ ባንክ። ከሁለት አንደኛው ባንክ በሚቀርባችሁ ቦታ ሄዳችሁ ከሁለት አንደኛው ባንክ ላይ ብቻ የሚሊዮነሮች መንገድ የተሰኘ account ልከፍት ነው በሏቸው። እነሱ ያውቁታል። የምን የሚሊዮነሮች መንገድ የተሰኘ account ልከፍት ነው ስትሏቸው ያውቁታል። የማያውቁት ከሆነ ወደ district ደውለው እንዲያጣሩ ወይም የሚያውቀው ቅርንጫፍ ቀይራችሁ በመክፈት እሱን account ሲከፍቱላችሁ ደብተሩ ላይ የሚሊዮነሮች መንገድ አይልም። ነገር ግን ውስጥ ኮምፒውተር ላይ ሚሊዮነሮች መንገድ የሚል data ላይ ይመዘገብና እናንተ ምንም የሚል ደብተር ይሁን ይሰጧችኋል። እሱን ወደኛ ትልካላችሁ። በምን? በዚሁ ስልክ message ላይ ምን ብላችሁ የባንኩ ስምና የእናንተ ስም፣ account ቁጥራችሁንና የባንኩን ቅርንጫፍ፣ የባንኩን ስምና የእናንተን ስም፣ የባንኩ አድራሻ ቅርንጫፍና account ቁጥራችሁን በዚህ ስልክ በ message ትልካላችሁ። ከዛ አጠቃላይ information ላኩ ያልን ስለሆነ ትልካላችሁ። አጠቃላይ information ደግሞ ምንድን ነው ካላችሁ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል። ደግመዋለሁ። ስም፣ እድሜ፣ ጾታ፣ የስራው አይነት፣ መነሻ ካፒታላችሁ ማለት ነው። የምን ካላችሁኝ የራሳችሁን ቢዝነስ በያላችሁበት ሀገር ሆናችሁ የምትጀምሩ ንግድ ሊሆን አገልግሎት ሊሆን አምራች ልትሆኑ አርብቶ አደር ወይም አርሶ አደር ልትሆኑ ትችላላችሁ። ከ100 ብር ጀምራችሁ እስከ 100,000 ብር ባለው አማካይ ገንዘብ በ1,000፣ በ2,000፣ በ10,000፣ በ5,000 በፈለጋችሁ ገንዘብ በ100,000 የሚሆን በ80,000 በምትፈልጉት ካፒታል በምትፈልጉት መነሻ ገንዘብ የፈለጋችሁትን አይነት ስራ ብቻ ይሄንን ገንዘብ ይህንን ስራ በዚህ ገንዘብ እዚህ ቦታ ላይ መስራት እፈልጋለሁ ብላችሁ በዚሁ በአስር ቤቱ ላይ በ message ብቻ ላኩልን። የዛን ጊዜ በየሳምንቱ እንዴት ቢዝነሳቸው እንደሚሳካና እንደሚያድግ እኛ ስልጠና እንሰጣቸዋለን። በየሳምንት ስልጠና መሰልጠናችሁን AT እያላችሁ እናንተ በዚሁ ስልክ message ላይ ላኩልን ማለት ነው። እስከ መስከረም 20 ድረስ በአጠቃላይ ተመዝግባችሁም information ልካችሁ account ከፍታችሁ ስራውን አስመዝግባችሁ ጀምራችሁ እስከ መስከረም 20 ድረስ ጨርሱ። ከዛ በኋላ በ2 ዓመት እንዴት ሚሊዮነር እንደምትሆኑ እኛ በያላችሁበት ሀገር ሆነን በ YouTube channel እና በሀገሬ ቴሌቪዥን ስልጠናውን እንሰጣቸዋለን። በአካል መሰልጠን የምትፈልጉ ዘወትር እሁድ ወሰን ኤምኤስ ህንፃ አዲስ አበባ ማለት ነው። ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚሰጠው ስልጠና ላይ ከ7 ሰዓት ቀደም ብሎ መጥቶ ስልጠናውን መታደም ይቻላል። ይህ message ብቻ ነው የሚሰራው። የሰጠኋችሁ ስልክ በመደወል አይሰራም። ለመደወል የግድ አስቸጋሪ ሆኖ ለአጭር ጥያቄ መደወል ከፈለጋችሁ ስልጠና ላይ የማይደወል ማለት ነው። ስልጠና ሰዓት ላይ አይደወልም። በስራ ሰዓት ብቻ የሚደወል ስልክ ልስጣችሁ፣ 0932 39 04 01። ይህ ስልክ ግን ለ30 ደቂቃ ብቻ፣ ለ30 ሰከንድ ወይም ለግማሽ ደቂቃ ብቻ ነው ደውሎ ማውራት የሚቻለው። Message ግን በ10 ቤቱ ብቻ ይላካል። 10 ቤቱ አገልግሎት የሚሰጠው ለ message ብቻ መሆኑን አሳስባለሁ። መልካም የስልጠናና የቢዝነስና የስራ ጥበብ ፕሮግራም ሰዓት።
ስሜ አዳነ ሲሳይ ይባላል። የመጣሁት ከመቂ ነው። ከዚህ በፊት ፕሮግራሙን እያየሁት ነበረ። በጣም ደስ ብሎኝ ይህም ፕሮግራም መሳተፍ አለብኝ ብዬ ነው ከዚያ የመጣሁት። አሁን ደግሞ ከቤተሰብ በኩል ጫና አለ። ምን አይነት ጫና ነው? እሱም ለቅሶ አያስፈልግም፣ እድርም አያስፈልግም። ስለዚህ business plan ማለት በስራችንና በስራችን ተወስነን መኖር ነው ያለብን ሲል ሰምቻለሁ።
እስከሚሳካልን።
አዎ፣ እስከሚሳካ ማለት ነው። ስለዚህ የወንድሜ ልጅ ወይ ደግሞ የአጎቶቼ ልጆች ሞተው እንዴት መቅረት እችላለሁ? ቀርቼስ ደግሞ ሚሊዮነር ብሆን ራሱ ነገ ከብሩ ጋር ነው የምኖረው ወይስ ከነሱ ጋር ነው የምኖረው? ይሄንን ነገር በአካል ሄጄ መጠየቅ አለብኝ። ግን business plan ኡን ጀምሬዋለሁ። በ100 ብር ነው የጀመርኩት። ይህንን ነገር ሳስበው mother ም father ም አንድ ላይ ነው ያለነው። የሆነ ለቅሶ ተፈጥሮ እንሄዳለን። እኔ አልሄድም፣ ያለሁት በድህነት ወለል ስር ነኝ። ስለዚህ ድህነቴ እስከሚያልፍልኝ ድረስ አልሄድም አልኳቸው።
እንደ ለቅሶ፣ እድር የመሳሰሉ ነገሮችን አያስፈልግም ሲል መሀል የገባሁት ምን አገዝኩ እስከ ሚሳካልን።
ማንኛችሁም ብትሆኑ እዚህ ጋር መጠየቅ እየቻላችሁ ውስጥ ቢሮ ላይ በላይ ብቻ ልጠይቀው አትበሉ። እሺ ጠይቁ። እዚህ ጋር እህት ወንድሞ sorry እህት ወንድሞቻችሁ ይወቁ ጥያቄያችሁን።
እሺ፣ አመሰግናለሁኝ። ስሜ ሞላ ደመቀ ይባላል። ከወልዲያ ነው የመጣሁት። 520 ኪሎ ሜትር ምናልባት ከዚህ።
ከየት?
ወልዲያ፣ ወልዲያ።
ኦ፣ ለዚሁ ስልጠና ነው የመጣው?
አዎ፣ የተወሰነ ብዥታዎች ነበሩብኝ። በቲክቶክ ያለው በምናምን ያለው እና አንዴ መልእክት ልኬ ነበረ።
ወልዲያ 500 ምናምን ኪሎ ሜትር ፊት ለፊት በላይን ቀርቤ ጠይቄ ነው የማምነው ብለህ መጣህ።
አዎ።
ኧረ በእናታችሁ አምስት እሺ ቀጥል ጥያቄ።
እሺ፣ ምን አለ፣ የመጀመሪያው ሂጄ ሰውየውን በአካል ማየት እፈልጋለሁ የሚለውን ነገር ስላየው በጣም ደስ ብሎኛል። በመቀጠል እንደዚህ አይነት ሰው ተሰብስቦ ይህን የመሰለ ስልጠና በነፃ ሲሰጥ በህይወቴ ለመጀመሪያ ጊዜ ስላየሁት ደግሜ ማመስገን እፈልጋለሁ። ከዚህ በመቀጠል ያው እኔ የኮሌጅ መምህር ነኝ። ምናልባት ምን ያክል አገልግልሃን ካልከኝ እንግዲህ አገልግሎቱን አልናገርም። ቅድም በሰማሁት ትምህርት።
ድገመው እስኪ።
የኮሌጅ መምህር ነኝ። ምን ያክል አገልግልሃን ካልከኝ እንግዲህ አገልግሎቱን አልናገርም።
አልልም።
የኖርኩት ጊዜ የባከነ እንደሆነ ስለተሰማኝ።
የማ?
የኖርኩት ጊዜ፣ በቅጥር ያሳለፍኩት ጊዜ የባከነ መስሎ ስለተሰማኝ ነው። ነገር ግን አሁንም ወጣት ነኝ።
በነገራችን ላይ የእውቀት መጀመሪያ ስህተትን ማወቅ። ብዙ አገልግሎ እንኳ አሁንም እንዳላገለገለ እየተሰማው እንዲህ አይነት ትውልድ ይፈጠርልን። በደንብ አመስግን። እሺ።
ከዚህ በመቀጠል ግን አሁን ወጣት ነኝ። በትክክለኛው ጊዜ ይህን ስልጠና በአካል መጥቼ ስልጠናውን ለመሳተፍ እድል አግኝቻለሁ። ከዚህ በኋላ ያለውን እድሜን ግን በትክክል ተጠቅሜበትኝ ምናልባት ሚሊዮነሮች መንገድ ላይ ያለውን ስልጠና ገና ምዝገባም አላረኩም። እያንዳንዱን ነገር ከአንተ ሰዎች ወስጄ ስልጠናውንም business plan ኑንም ወስጄ ምናልባት እዛ በጣም ብዙ ጓደኞች ስላሉኝ ለእነሱም share አድርጌ ከእነሱ ጋር አብረን ውጤታማ ሆናለሁ ብዬ አስባለሁኝ። ስለዚህ አዲስ ነኝ። ስልጠናውም ጋር ዛሬ ነው በአካል የመጣሁትኝ። የሚያስፈልጉኝ ነገሮች አሉ። እነሱ ምንድነው? Proposal ምንድነው? Business plan ምንድነው? እንዴት ነው የሚከፈተው? የት ባንክ ነው የሚከፈተው? ያሉ መሳሰሉ ነገሮችን ከአንተ ሰዎች ልምድ ካላቸው ሰዎች ጋር ተገናኝቼ እሱን ወስጄ ተመልሼ ሄጄ ወደ ስራ እንድገባ ነው። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። ብርሃኑ ቢያድጎ እባላለሁ። ይሄ የሚሊዮነሮች መንገድ።
እሺ፣ አድራሻ እዚሁ ከተማ?
አና ማርያም።
እሺ፣ እዚሁ አዲስ አበባ።
አዎ።
እሺ።
እሱ ነው። አሁን እኔ ያለውኝ አና ማርያም ነው እና ይህንን ፕሮግራም የሰማሁት ለመጀመሪያ ጊዜ ስልክ አለኝ፣ ጠጠር ስልክ፣ እሱን ከፍቼ እያዳመጥኩ ነው። እሱ ሆኖ እያለ የሆነ ሰዓት ላይ አይነ ስውር ነኝ ብሎ ከማን ነው፣ ከአዳማ ነው ምናምን።
ከአርሲ አሰላ ዙሪያ።
ብቻ እዚያ አካባቢ ነው። እሱ ስነ ጽሁፍ እንትን ይል ነበር። እሱን ሳዳምጥ እንደ አጋጣሚ እሱን ከፍቼ እያየሁ እያዳመጥኩ ያለ እሱን ሰማሁት። ከዚያ የዚያኔ ጀምሮ ነው ወደ ውስጥ የገባው ማለት ነው። ፕሮግራሙ ምን አይነትና ምን መንገድ እንደሚያካሄድ ማለት ነው። ከዚያ ከሱ ጀምሬ መቼ ነው የምሄድ ብዬ የዚያን ዕለት ደግሞ ካላመናችሁ በአካል መታችሁ ማየት ትችላላችሁ ብለህ ነበር። ከዚያ መቼ ነው ሄጄ ይህንን ነገር አይቼ ሰምቼ ለሰዎች እኔ ባልሰራበት እንኳ ለሰዎች የምነግረውና ሰዎችም እንደ ሌሎች ተጠቃሚ የሚሆኑ ብዬ ያሰብኩበት ቀን ነው። ከዚያ እሱ ሆኖ የዛሬ ሳምንት መጣሁኝ። የዛሬ ሳምንት ስመጣ እንዳጋጣሚ አላውቀውም ከእንትን ውጭ ማለት ነው። ወሰን የሚለው ለመጀመሪያ ጊዜ ነው፣ አላውቀውም ቦታውን። ከዚያ ላምበረት ወርጄ ጠፋኝ። ከዚያ እንዳጋጣሚ እየጠየቅኩ ምናምን ስመጣ ጠቆሙኝ። እሱ ሆኖ ያንን መጥቼ ወንበርም አግኝቻለሁ። እንዳጋጣሚ ትምህርቱንም ተከታተልኩ። ከዚያ ስመለስ ስመጣ 20 ብር ብቻ ነው ያለኝ ስመጣ ማለት ነው። በባስ ነው የመጣሁኝ። መገናኛ ወርጄ ከዚያ ከመገናኛ ታክሲ ይዤ ነው ላምበረት የወረድኩ። ከዚያ እሱን ትምህርት ወስጄ ተምሬ ተመልሼ ስሄድ ከዚህ ቀጥታ እና ማርያም በእግሬ ነው የገባሁኝ።
Wow!
አሁንም ቢሆን ያለምንም ክፍያ እዚህ የተጠቀምን ምንም ክፍያ ሳንከፍል በሁሉ ነገር ሻይ ቡና እያልን እንደፈለገን ተምረን እየሄድን ለውጥ እያገኘን እስከሆነ ድረስ ከፍ ያለ የላቀ ምስጋና አቀርባለሁ። እሱ ከሆነ ደግሞ ሁለት ሰዎች በአንድ ሰዓት በአንድ ቀን የሚጀምሩት እንትን ስራ ይጀምራሉ። ለምሳሌ እኔ ጓደኛ ጋር ብንጀምር ለየብቻ ማለት ነው ብንጀምር እኔ ለዕለት ፍጆታዬ የተወሰነ ነገር እጠቀምለታለሁ፣ ያኛው ምንም አይጠቀምለትም። የሚሄደው መንገድ አለ። እሱ እኩል የማደግ እንትኑ ምን አይነት ነው የሚለውን ነው። አመሰግናለሁ።
ትርፍ ሰዓታችሁ በ500 ብርም በ100 ብርም ቢሆን በሰው ማሰራት አትችሉም። ስራ ካላችሁ በውስን ብር በውስን ደቂቃ ራሳችሁ ስሯት ብለናልና ቅድም ያልከው ምሳሌ እንደ ካርድ የመሳሰሉ አየር በአየር ላይ ሊሰሩ የሚችሉ ነገሮችን ብንሰራ ተመሳሳይ ነው ዋጋቸው ያልካት ነገር ግልጽ ባትሆንልኝም፣ ለማንኛውም ይሄን ነገር መስራት ይቻላል። ተመሳሳይ ስራ ግን ሁለት ሰዎች ጀምረን እኔ ከላዩ ላይ እያነሳሁለት ያኛው ሰውዬ ደግሞ ባያነሳለት አይደለ የጠየቀኝ እኩል ማደግ ይቻላል። በነገራችን ላይ ውድድር አያስፈልግም። ውድድሩ ከማን ጋር ነው? ከ business plan ኡ ጋር ነው። ግልጽ ነው አይደለ? ምናልባት minimum 4 ሚሊዮን ካልን maximum 80 ሚሊዮን ካልን በመካከል ላይ ያለው ሰዎች እንደየአቅማቸው ምን እንዲያደርጉት ነው፣ እንዲደርሱበት ነው። በነገራችን ላይ ሌላኛው ቅድም የነገርናችሁ በ500 ብርና በ100 ብር የምትሰሩት ስራ ወጪ ምንም አይነሳለትም። ለምን ካላችሁኝ ብሯ ያነሰችው ሰዓቷ ትንሽ ስለሆነችና በትርፍ ሰዓት የምትሰራ ነች። ረጅም ሰዓቱን የምትሰሩበት ስራ ለወጫችሁ መዋል አለበት። ግልጽ ነው አይደለ?
እዚህ ፕሮግራም ላይ ስለመጣው ደስ ብሎኛል። ይሄንን ፕሮግራም ያየሁት social media ላይ ነው እና በገጠመኝ የራሴን ስራ ለመስራት አንዳንድ ጥናቶችን ለማድረግ ከባህር ዳር ትንሽ አለፍ ብሎ ያለ ከተማ ላይ የገበያ ክፍተት ለማየት ሄጄ ነበር እና ከባህር ዳር 40 ደቂቃ የሚወስድ ወረታ ከተማ የሚባል አለ እና በቅርበት ቤተሰቦችም ስላሉኝ የገበያ ክፍተቱን ለማየት ነበር የሄድኩት እና ስመለስ በገጠመኝ ነው ያየሁት ያንተን እንትንና እስቲ ቆይ ይሄን ብዬ አለፍ አለፍ እያልኩኝ ለማየት ሞከርኩኝና ምንድን ነው ውጤታማ የሚያደርገኝ ስራ በአጭር ጊዜ ትርፋማ የምሆንበት ውጤታማ የምሆንበት የሚለውን ነገር ለማየት ነበር የሄድኩት።
የት ከተማ?
ይሄን ሳይ እስቲ ቆይ በተስተካከለ መስመር መግባትና ማየት አለብኝ የሚለውን ነገር ለማየት ነው አንተ ጋር የመጣሁትኝ። ሳላደንቅ አላልፍም። በነፃ በእንደዚህ ያለ ስልጠና ለመስጠት በመታደልህ ኩራት ሊገባህ ማለት ኩራት ሊሰማህ ይገባል እና በደንብ ኃላፊነታቸውን የዜግነት ኃላፊነታቸውን ከሚወጡ ሰዎች መሀል ትራሳቸው ተመችቷቸው ከሚያድሩ ሰዎች መሀል መሆን በራሱ እድለኝነት ነው። እንደ ወንድሜ ጥያቄ ምንድን ነው፣ ካፒታሎችን ይዘን እንዴት ነው መስራት የምንችለው? በልምድ የምንገባበት ነገር ይኖራል ወይ ደግሞ ለኢንዱስትሪው ወይ ደግሞ ለንግዱ ይቀርበናል፣ እኛ እውቀት ኖሮን profitable ልንሆንበት እንችላለን ብለን የምናስብበት ነገር ይኖራል። ግን እዚህ ላይ በደንብ በሙያ የተደገፈ ነገር እንዲኖረን በደንብ መረጃውን እንድትሰጠን እፈልጋለሁ።
ያው እንግዲህ ብዙ ጊዜ እንዳወራነው የማያዋጣ ስራና የማያዋጣ ሰው የለም። ዋናው ነገር እንዴት እንጠቀምበት፣ ምን አይነት tactical የሆነ technical የሆነ ዘዴ ውስጥ እናስገባው ብለን ቅድሚያ ስነ ልቦናውን target አድርገን ማውጣት ነው። ስለዚህ ማንኛውም አይነት ስራ ይሁን ትልቁ ነገር በሚሊዮነሮች መንገድ business plan information ላኩ ሲባል ይሄንን ስራ በዚህ በጀት እዚህ ቦታ ላይ ጀምሬያለሁ ማለት በቂ ነው። ያ ስራ በምን አይነት ሁኔታ እንዴት ማድረግ እንዳለበት ማን ይጨነቅበት? የሚሊዮነሮች መንገድ ይህ ፕሮግራም ይጨነቅበት ማለት ነው። ሙያዊ እገዛ ነው እያገዝን ያለው። ሳምንት የሰባተኛውን ወር ጀምሮ እስከ ዘጠነኛው ወር ያለው business plan 15 ቀን እያለፈው ስለሆነ ትንትን አድርገን በዚህ ፕሮጀክተር ላይ ሙሉ business plan ኡን ይዘንላችሁ እንቀርባለን። እሺ። ይህንን ፕሮግራም መከታተሌንና መመዝገቤን በምንድን ነው የማረጋግጠው? የት ነው የምመዘገበው? በአካል ነው ወይ? የእኛ ከተማ ቅርንጫፍ አላችሁ ወይ ብላችሁ የተለያየ ጥያቄ ለምትጠይቁ ሰዎች ሁላችሁም ባላችሁበት ቦታ ሆናችሁ በቀላሉ በእጅ ስልካችሁ ይህንን ፕሮግራም መመዝገብና መከታተል እና business plan ኡን ማግኘት እንዴት እንደምትችሉ ልንገራችሁ። ወደ እጅ ስልካችሁ ገባ በሉ። አሁኑኑ ስልካችሁን አውጡና የምነግራችሁን ስልክ ትይዛላችሁ። ግቡ ወደ ስልካችሁ 09 10 80 80 19። እንደግመዋለሁ። በማንኛውም አይነት ስልክ ይሆናል። 09 10 80 80 19። በዚህ ስልክ MT ብቻ ብላችሁ message ትልካላችሁ። ይህንን ስልክ save አድርጉት። Message ቤት ግቡና MT ብቻ ብላችሁ message ከላካችሁ ባጭሩ ተመዝግባችኋል ማለት ነው። እኛ ጋር ተመዝግበዋል የሚል መልስ እንልክላችኋለን። እንግዲህ ወረፋ ከሆነ ቆየት እያለ፣ ወረፋ ካልሆነ ቶሎ ሊመጣም ይችላል። በመደወል አይሰራም፣ message ብቻ ነው የምትልኩት። ከተመዘገባችሁ በኋላ በየሳምንቱ ስልጠናውን ለመከታተል ወይም ስልጠናውን መከታተላችሁንና ያለማቋረጥ መሰልጠናችሁን የሚያሳይ ማረጋገጫ በየሳምንት attendance መሞላት አለበት። ምንድነው እሱ? በሳምንት አንድ ቀን በተመቻችሁ ሰዓት AT ብላችሁ እዚሁ ስልክ ላይ message ብቻ ትልካላችሁ። AT ብላችሁ ማለት ነው። ሌላ ምንም ስም ምናምን አድራሻ አያስፈልግም። ያ ማለት በየሳምንት አንድ ቀን በሀገሬ ቴሌቪዥን ከምሽቱ ቅዳሜ፣ ዘወትር ቅዳሜ ምሽት ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ለ2 ሰዓት የሚቆየውን ስልጠና ያለማቋረጥ መከታተል አለባችሁ ማለት ነው። ሌላ የቴሌቪዥን የማየት እድሉ ከሌላችሁ በዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ዩቲዩብ ላይ search ላይ ገብታችሁ በላይ ሚዲያ ብላችሁ search ስታደርጉ ይመጣላችኋል። እዛ ላይ ገብታችሁ በሳምንት ቢያንስ አንድ ጊዜ 2 ሰዓት ሙሉ የሚቆየውን ቪዲዮ ማዳመጥ፣ አዳዲስ የተለቀቀውን ዘወትር እሑድ ከቀኑ 5 ሰዓት ላይ ስለሚለቀቅ ማለት ነው። በማንኛውም በተመቻችሁ ሰዓት በሳምንት አንድ ጊዜ ሙሉ የ2 ሰዓት ቪዲዮ ማዳመጥ ግድ ይላል። ይህንን የምታደርጉትም መጀመሪያ MT ብላችሁ ተመዝግባችሁ ነው። በየሳምንቱ AT ብላችሁ በሳምንት አንድ ጊዜ ቪዲዮ እየተከታተላችሁ attendance የምትልኩት። ከዛ በተረፈ ምንድነው የምናደርገው ካላችሁ የባንክ account ከፍታላችሁ። ኦሮሚያ ወይም ጸደይ ባንክ፣ ኦሮሚያ ኢንተርናሽናል የነበረው ማለት ነው። ወይ ኦሮሚያ ወይ ጸደይ ባንክ account ሄዳችሁ ትከፍታላችሁ። ምን ብለን ነው የምንከፍተው? ለምንድን ነው የሚጠቅመው ካላችሁ account የምትከፍቱበት ደግሞ ሌላ ከኛ ድርጅት ጋር አብራችሁ የምትሰሩበት ማረጋገጫ account ቁጥር ስትልኩልን ነው። እነሱም ለጊዜው ሁለት ባንኮች አሉ። ኦሮሚያ ባንክና ጸደይ ባንክ። ከሁለት አንደኛው ባንክ በሚቀርባችሁ ቦታ ሄዳችሁ ከሁለት አንደኛው ባንክ ላይ ብቻ የሚሊዮነሮች መንገድ የተሰኘ account ልከፍት ነው በሏቸው። እነሱ ያውቁታል። የምን የሚሊዮነሮች መንገድ የተሰኘ account ልከፍት ነው ስትሏቸው ያውቁታል። የማያውቁት ከሆነ ወደ district ደውለው እንዲያጣሩ ወይም የሚያውቀው ቅርንጫፍ ቀይራችሁ በመክፈት እሱን account ሲከፍቱላችሁ ደብተሩ ላይ የሚሊዮነሮች መንገድ አይልም። ነገር ግን ውስጥ ኮምፒውተር ላይ ሚሊዮነሮች መንገድ የሚል data ላይ ይመዘገብና እናንተ ምንም የሚል ደብተር ይሁን ይሰጧችኋል። እሱን ወደኛ ትልካላችሁ። በምን? በዚሁ ስልክ message ላይ ምን ብላችሁ የባንኩ ስምና የእናንተ ስም፣ account ቁጥራችሁንና የባንኩን ቅርንጫፍ፣ የባንኩን ስምና የእናንተን ስም፣ የባንኩ አድራሻ ቅርንጫፍና account ቁጥራችሁን በዚህ ስልክ በ message ትልካላችሁ። ከዛ አጠቃላይ information ላኩ እያልን ስለሆነ ትልካላችሁ። አጠቃላይ information ደግሞ ምንድን ነው ካላችሁ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታል። ደግመዋለሁ። ስም፣ እድሜ፣ ጾታ፣ የስራው አይነት፣ መነሻ ካፒታላችሁ ማለት ነው። የምን ካላችሁኝ የራሳችሁን ቢዝነስ በያላችሁበት ሀገር ሆናችሁ የምትጀምሩ ንግድ ሊሆን አገልግሎት ሊሆን አምራች ልትሆኑ አርብቶ አደር ወይም አርሶ አደር ልትሆኑ ትችላላችሁ። ከ100 ብር ጀምራችሁ እስከ 100,000 ብር ባለው አማካይ ገንዘብ በ1,000፣ በ2,000፣ በ10,000፣ በ5,000 በፈለጋችሁ ገንዘብ በ100,000 የሚሆን በ80,000 በምትፈልጉት ካፒታል በምትፈልጉት መነሻ ገንዘብ የፈለጋችሁትን አይነት ስራ ብቻ ይሄንን ገንዘብ ይህንን ስራ በዚህ ገንዘብ እዚህ ቦታ ላይ መስራት እፈልጋለሁ ብላችሁ በዚሁ በ10 ቤቱ ላይ በ message ብቻ ላኩልን። የዛን ጊዜ በየሳምንቱ እንዴት ቢዝነሳቸው እንደሚሳካና እንደሚያድግ እኛ ስልጠና እንሰጣቸዋለን። በየሳምንት ስልጠና መሰልጠናችሁን AT እያላችሁ እናንተ በዚሁ ስልክ message ላይ ላኩልን ማለት ነው። እስከ መስከረም 20 ድረስ በአጠቃላይ ተመዝግባችሁም information ልካችሁ account ከፍታችሁ ስራውን አስመዝግባችሁ ጀምራችሁ እስከ መስከረም 20 ድረስ ጨርሱ። ከዛ በኋላ በ2 ዓመት እንዴት ሚሊዮነር እንደምትሆኑ እኛ በያላችሁበት ሀገር ሆነን በዩቲዩብ ቻናል እና በሀገሬ ቴሌቪዥን ስልጠናውን እንሰጣቸዋለን። በአካል መሰልጠን የምትፈልጉ ዘወትር እሁድ ወሰን ኤምኤስ ህንፃ አዲስ አበባ ማለት ነው። ወሰን ሰፈር ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ከቀኑ 7 ሰዓት ጀምሮ የሚሰጠው ስልጠና ላይ ከ7 ሰዓት ቀደም ብሎ መጥቶ ስልጠናውን መታደም ይቻላል። ይህ message ብቻ ነው የሚሰራው። የሰጠኋችሁ ስልክ በመደወል አይሰራም። ለመደወል የግድ አስቸጋሪ ሆኖ ለአጭር ጥያቄ መደወል ከፈለጋችሁ ስልጠና ላይ የማይደወል ማለት ነው። ስልጠና ሰዓት ላይ አይደወልም። በስራ ሰዓት ብቻ የሚደወል ስልክ ልስጣችሁ፦ 09 32 39 04 01። ይህ ስልክ ግን ለ30 ደቂቃ ብቻ፣ ለ30 ሰከንድ ወይም ለግማሽ ደቂቃ ብቻ ነው ደውሎ ማውራት የሚቻለው። Message ግን በ10 ቤቱ ብቻ ይላካል። 10 ቤቱ አገልግሎት የሚሰጠው ለ message ብቻ መሆኑን አሳስባለሁ። መልካም የስልጠናና የቢዝነስና የስራ ጥበብ ፕሮግራም ሰዓት። እሺ፣ በጣም ጥሩ። ይሄኛው ጥያቄ እንደ አጠቃላይ የግብይት ትስስሩ በሚሊዮነሮች መንገድ አንደኛው የሚሊዮነር መሆኛ መንገድ የሚያበረታታልን የመመዝገባችን፣ የ account መክፈታችን፣ የ attendance መሙላታችን፣ የባንክ account መክፈታችን system በአጠቃላይ የግብይት ትስስር እንዲፈጥርልን፣ እንደዚሁም ደግሞ በቼክ ግማሽ ካፒታል ሲያንሰን በቼክ የመገበያየት እድል እንዲኖረን፣ እንዲሁም ደግሞ business plan ኡን ያሳካን ያላሳካን ጥርጣሬ ካለን በቅርብ ርቀት እንዴት ማየት እንዳለብን እገዛ ጭምር ነው ዋና ዋና ነገሩ። በዋናነት የግብይት ትስስር ሁለተኛ ዙሮች ሰሞኑን information ላኩ ብለናል አይደለ? ስም፣ እድሜ፣ ጾታ፣ አድራሻ፣ መነሻ ካፒታልና የስራ አይነት ላኩ ብለናል። ይህንን ያላካችሁ ሰዎች አሁንም በፍጥነት ላኩ፣ በአስቸኳይ ማለት ነው። ሁለተኛ ዙር ተመዝጋቢዎች information ኣችን ከላኩ በኋላ ይህንን ላኩ ብለናል። ወደ ስራም ግቡ ብለናል። ግልጽ ነው አይደለ? አጠቃላይ እስከ መስከረም 20 ድረስ ሁላችሁም የሁለተኛ ዙር ተመዝጋቢዎች ወደ ስራ ግቡ። እስከ መስከረም 20 ድረስ information ኣችሁንም ላኩና ጨርሱ። ወደ ስራ ግቡ። Account የከፈታችሁበትን የአካውንቱን የባንኩን ስምና የእናንተን ስም፣ ከዛስ የባንክ account ቁጥሩንና የባንኩን ቅርንጫፍ ላኩ። በ message ብቻ ነው የምልኩት። ከዛ ስም፣ እድሜ፣ ጾታ፣ አድራሻ፣ የስራው አይነት፣ መነሻ ካፒታላችሁን አሁንም እሱን ላኩ። 8795 message መላኪያው እያስቸገረ ስለሆነ 10 ጊዜ አስቸገረን ብላችሁ አትደውሉት፣ አትደጋግሙት። እምቢ ካላችሁ ይህንን ስልክ በደንብ ያዙት። 09 10 80 80 19 ከ screen ኡ ላይ በቴሌቪዥኑ ስር እየተላለፈ ነው። 09 10 80 80 19። በዚህ ስልክ ምዝገባም attendance ም information ም ሁሉንም መላክ ትችላላችሁ። ይሄ short code ኡ እምቢ ካላችሁ ይሄ 10 ቤቱ ስልክ balance ኖረ አልኖረ ምንም አይጠይቃችሁም። የጥቅል አገልግሎት ሁሉንም ይሰራል። 2 ብር ጠየቀ አይጠይቃችሁም ማለት ነው በቀላሉ። እስከ መስከረም 20 ድረስ ግን information እና አጠቃላይ ወደ ስራ ግቡ። Information ኣችሁ ላኩና ጨርሱ። ሁለተኛ ዙር ከተመዘገቡ በኋላ የቼክ account ከፍተው የግብይት ትስስሩ ሁሉም በአንድ ጋር ይቀጥላል። ከመቼ በኋላ? ከመስከረም 20 በኋላ ሁለተኛ ዙሮችና አንደኛ ዙሮች በዛ ሲሉ፣ ሌላው በኦሮሚያ ባንክ፣ ኦሮሚያ ኢንተርናሽናል የነበረው፣ በእሱና በጸደይ ባንክ account ያልከፈታችሁ ሰዎች ክፈቱ። የከፈታችሁ ሰዎች የግድ በሱ ብቻ እንድትገለገሉ ሳይሆን ግን ቼክ መጠቀም ከፈለጋችሁ፣ የግብይት ትስስር ከፈለጋችሁ ግን በእነኚህ በሁለቱ ባንኮች፣ ሌላ ሶስት ባንኮች እንጨምራለን። እስከዛ ድረስ በሁለቶቹ እነኛ ባንኮች ከተጨመሩም በኋላ እነኚህ ነባርና ግንባር ቀደም ባንኮች እንዳሉ ሆነው አብረን በአምስቱ ባንኮች ምንድነው የምናደርገው? Transaction ኣችን ይቀጥላል። ለብቻዬ ነኝ፣ እማዶና እማዶ ተራርቀን ያለነው ለምትሉ ሰዎች በዚያን ጊዜ የ mobile banking አገልግሎትን ስልጠና በቀላል ስለምንሰጥ፣ በቼክ የመጠቀም እድሉን ስለምንሰጥ፣ ገብታችኋል አይደለ? የግብይት ትስስሩ በቼክ የመጠቀም እድሉ ድጋሚ ጻፊ። ስለዚህ ግልጽ ነው አይደለ? መስከረም 20 ድረስ ያልኩት ምናልባት ግን የግብይት ትስስር የሚጀመርበት፣ የቼክ account መክፈት የሚጀመርበት ስለሆነ እስከ መስከረም 20 ድረስ ሁለተኛ ዙሮች information ያላካችሁ ላኩ። ወደ ስራ ያልገባችሁ ጠቅላላ እስከ መስከረም 20 ድረስ ወደ ስራ ግቡና ጨርሱ። ከዛ በኋላ ያላችሁ ሰዎች ሶስተኛ ዙር ተመዝጋቢ ላይ ነው የምንወስዳችሁ። ሌላ የመጀመሪያ ዙር ተመዝጋቢዎች percent ኡን ያላሳካችሁና business plan ኡ ሙሉ በሙሉ ያላሳካችሁት ወደ ሁለተኛ ዙር ተመልሳችሁ የመሳተፍ እድል አላችሁ። በሁለተኛም ዙር የተመዘገባችሁ ሰዎች ከበፊት የወደቃችሁ የሚሆኑ አሁን አዳዲስ መጪዎች እድሉ 100% የሚሊዮነሮቹ መንገድ እያሳካችሁ ካልሄዳችሁ እድላችሁ ምንድን ነው? በግማሽ መጓዝ የሚባል ነገር የለም። ግማሽ ማለት ምንድን ነው ብለናል? መንበርከክ ወይ መቀመጥ ወይም መቆም። ስለዚህ ወደ ሶስተኛ ዙር ተመዝጋቢ አሁንም የመዞር እድል አላችሁ። ግልጽ ነው አይደለ? እሱ ነው የምናደርገው በቀላሉ ማለት ነው። የ business plan ኡ ግኝት ትንሽ ወር ነው የቀራችሁ። አንደኛ ለጊዜው በዚህ ሳምንት በደንብ አጠርጥረን አሁን ከ6 እስከ 3 ወር በየ3 ወር business plan ኡ ይቀየራል አይደለ? ከ6 እስከ 3 ወር የሚሻሻለውን አሁን 15 ቀን እያለፈው ስለሆነ ሳምንት በደንብ በታትነን እናቀርብላቸዋለን። ከ6 እስከ 3 ወር የሚቀጥለውን ያን እንደገና ለሁለተኛ ዙር ጀማሪዎች ከ0 ወር ከ0 ዓመትም የሚጀምረውን እሱንም ለብቻው በደንብ እናቀርብላቸዋለን አካሄዱን ማለት ነው። በሚሊዮነሮች መንገድ በትክክል business plan ኡን የተከተለ ዝቅተኛ 4 ሚሊዮን በ2 ዓመት ከፍተኛ 80 ሚሊዮን የማሳካት እድሉ 100% እየተረጋገጠ ስለሆነ business plan ኗን ብቻ እንዳስቱ። ሌላ ግን የገና ትልቁ እስከ ገና ድረስ ተዘጋጅቶ አልቆ ለገና የሚመረቀው የሚሊዮነሮች መንገድ መጽሐፍ እያንዳንዳችሁ እናንተ እጅ ብቻ ሳይሆን በጣም ሰፊው ኢትዮጵያኖችና ትውልደ ኢትዮጵያኖች እጅ እስከ ጎረቤት ሀገር ድረስ ስለሚገባ አያሳስባችሁ። የዛን ጊዜ ሁሉንም ነገር እጃችሁ ካደረጋችሁ በኋላ ሌሊት ማንበብ፣ ቀን መስራት ነው የሚሆነው ስራችሁ። እስከ 2 ዓመት የሚሊዮነሮች መንገድ ሲጀመር ጀምሮ እስከ አንኳር አንኳር መጨረሻዎቹ አይኖረው close close መዝጊያ መዝጊያው ድረስ በላይ ማን ነው ጭምር በላይ ማን ነው? የት የት ሀገር ነው 12 ሀገሮችን በአካል የሄደው? የት የት ሀገርን culture ና ሳይንስ ነው 62 ሀገርን ደግሞ በ research ያጠናው? ኢትዮጵያ ውስጥ 65 አካባቢዎችን የት የት አካባቢ ባህል፣ አሰራር፣ አመጋገብና የተለያዩ ባህሎችን፣ ዘዴዎችን፣ ግብይቶችን፣ ስነልቦናዎችን፣ መንገዶችን፣ የብሔር ብሔረሰቦችን እያንዳንዱ እንዴት ሊያጠና ቻለ? ስንት ዓመቱስ ነው? የት የት ሀገርስ ኖረ? አሁንስ ምን ሀሳብ አለው የሚለውን የአምስቱንም ፕሮጀክታችን እይታ፣ 10ሩን ስለ ኢትዮጵያ መተዳደሪያ ይጠቅማል ብለን የጻፍናቸው ፖሊሲዎች በምን በምን ልናስተገብራቸው እንደፈለግን፣ አሁን ምን ያክል ሰዎች እስከዛ ድረስ እንደሚያሳኩ፣ አጠቃላይ የሚሊዮነሮች መንገድ አወላለድ፣ አፈጣጠርና እድገት ምንጥር አድርጎ የሚያሳይ ስለሆነ ተመስጣችሁ ውላችሁ የምታድሩበት ነው። ሌላው ግን ቢዝነስ ሲጀመር ጀምሮ ከነ ግራፊክሱ፣ ከነ ስዕሉ፣ ከነ ሂሳቡ፣ ከነ ዲዛይኑ ቁጭ አድርገን ሙሉ ነው የምንተነትንላችሁ። ያው እንግዲህ ገና ድረስ መታገስ ያቅታችኋል። እሱ ተመርቆ በቀላሉ እጃችሁን እልቅስ ስንት ሰው ለምረቃው ይመጣል? እልቅስ ለምረቃው ስንት ሰው ይመጣል? ስንት ሰው ትጋብዛላችሁ? ምን ያክል ዝግጁ ናችሁ? ነው ይሄ ለእናንተ ይጠብቃችሁ። ሌላ ማን ነበር አንገብጋቢ ጥያቄ? እሺ።
የሚሊዮነሮች መንገድ የሚከለከሉ ብዙ ነገሮች አሉ። ከነዛ ውስጥ የቡድን ስራ መስራት አይፈቀድም። ከቤተሰብ ውጭ ማለት ነው። ከቤተሰብ ጋር ከሚስት ከልጅ ከምናምን ሆኖ መስራት ይቻላል ተብለናል። እሱ ለምን እንደዛ ሆነ? ሁለተኛው ጥያቄ ደግሞ gift ተቀብሎ ከሰው በ gift ተቀብሎ ብር ስራ መጀመር አይቻልም ተብሏል። ያን የሆነበት ምክንያት ምንድን ነው? ግልጽ ቢሆንልኝ ነው። ሌላው ሶስተኛው ጥያቄ የቢዝነስ ግብዓት የምንላቸው proposal፣ ግብ ይቀመጣል፣ እቅድ፣ እነዚህ ናቸው። ሌላ ተጨማሪ የቢዝነስ ግብአቶች የምንላቸው proposal፣ ግብ ይቀመጣል፣ እቅድ፣ እነዚህ ናቸው የቢዝነስ ግብአቶች ብለናል።
የአሁኑን ድገመው።
ከዚህ ተጨማሪ ሌላ የለም ወይ የሚል ነው። አመሰግናለሁ።
እጅግ በጣም ጥሩ። በእርግጥ ከጎንደር ድረስ መጥቼ እዚህ ቁጭ ብዬ አንተን ትምህርት የምከታተለው በአካል የምፈልገውን ልጠይቅህ ነው ይመስላል አይደለ? ጥሩ ነው። በነገራችን ላይ የመጀመሪያው ጥያቄ ከቤተሰብ እናት፣ አባት፣ እህት፣ ወንድም ወይም ሚስት ካልሆኑ በስተቀር፣ በእኛ የሚተዳደሩ ካልሆኑ በስተቀር ከሌላ ሰው ጋር አብሮ share ወይ በሰራተኛ ወይ shareholder ሆኖ ቢዝነስን እንደ መጀመሪያ መጀመር አስቸጋሪ ነው ያልንበት ሚስጥር በባለፈ ብዘረዝረውም አሁን ለማይክሮ ሰከንድ ደቂቃ ጥቀምና ለደቂቃ ማለት ነው፣ sorry፣ አውርተናል። ሙያ እነኛ ሰዎች የሚሊዮነሮቹ መንገድ የሰለጠኑ ካልሆኑ ያስቸግራሉ፣ ያስቸግሩ ያስቸግራሉ፣ ያበላሹታል። በእነሱ ሳንባ መተንፈስ ነው የሚሆንባቸው ማለት ነው። ሌላው ደግሞ የሚሊዮነሮች መንገድ የሰለጠኑ ቢሆኑም ኖሮ እናንተም ኃላፊ እነሱም ኃላፊነት ከወሰዱ ያ ጉዳይ ቢከስር ቢበላሽ መፎካከር ይኖራል አይኖርም? ኃላፊነትን ለመውሰድ ችግርን ለማጽዳት ይመቻል፣ ይውሰበሰባል። ማን እንደሆነ ችግረኛው አይታወቅም። ለዛ ነው በቀላሉ። ሌላው ተቀብሎ ወይም ተበድሮ መስራት አይቻልም ያለው high self confidence። ለምንድን ነው እኔ ኪሴ ባለው ብር ጀምሬ ራሴን ማሸነፍ እንደምችል ያላወቁት? በላይ አትክልትና አስቤዛ በኪሱ ባለችው 1500 ጀምሮ ባይሆን ኖሮ ያደገው፣ በልመና በስጦታ በብድር ቢሆን ኖሮ እስካሁን ድረስ ይህን ጊዜ እገሌ ባይኖር ኖሮ አልቆልኝ ነበር እያለን በራስ መተማመናችን ይቀንሳል አይቀንስም? ይቀንሳል። ማንኛውም ሰው ምን ችግር አለ? የቀን ሰራተኛ ከ300 ብር ይሰራል አይደል እንዴ? ስለዚህ በራስ ከየትም ሰርቶ ሸቅሎ ያለውን ለውጦ ሸጦ መጀመር ይቻላል። 100 ብር ድረስ ያወረድነው business plan ኡን እንደዚህ አይነት በሆነ ሰው መታገዝ እኔ ባልደርስልህ ኖሮ የሚባል ነገር ነፃ ሆኖ ሰው በነፍስ ወከፍ ማንኛውም ሰው በመሆኑ ብቻ ከዜሮ ተነስቶ እንዴት መለወጥ እንደሚቻል ማሳየት እንዲቻልና ለራስ መተማመን እንዲመች ነው። ሌላው ምናልባት ለ business plan proposal እቅድ እና ምንድን ነው ያልከኝ ግብ ናቸው አይደለም ያልኩት አይደለም። ከ business plan አካል ውስጥ ይካተታሉ እንጂ business plan እኛ እዚች ጋር ብቻ በ14 category ተንትነን አሳይተናቸዋል አይደለ? ይህቺ ግን ግቧና percent ቷ ነች። Business plan ሚሊዮነሮች መጽሐፍ ላይ ሁሉንም ታውታላችሁ። ስለዚህ ግብና proposal እቅድ ናቸው አላልንም። የ business plan አንድ አካል ናቸው እንጂ business plan ማለት እነኚህ ብቻ አይደሉም ብለን ያሰለጠናቸው። ግልጽ ነው አይደለ? በጣም ጥሩ። ምናልባት የማያልፍ ጥያቄ ካለ ሌላ ስጠኝ። እሺ።
እሺ፣ አመሰግናለሁ። እንዴት አደራችሁ?
እግዚአብሔር ይመስገን።
እድሉ
እሱ ጋር ሆነ እዚህ ሆነ?
እዚህ ጋር ሆናለሁ።
እሺ።
እድሉ ስለተሰጠኝ አመሰግናለሁ። እኔ መጠየቅ የምፈልገው ከቢዝነሱ ቢዝነስ እንትኑ ጋር እኩል ለመሄድ እንዴት ነው እንትን ማለት የምንችለው? አሁን ሁሌ በየቀኑ የምንሸጠውን ሁሌ ቢዝነሳችንን መስራት አለብን ነው ወይስ ቢዝነሳችንን አሁን ከ business plan ኡ ጋር እየሄደ እንደሆነ የምናውቀው እንዴት ነው? ሁሌ በየቀኑ የምንሸጠው ማታ መስራት አለብን ነው ወይስ እንዴት ነው የሚለው? አመሰግናለሁ።
በጣም ጥሩ። ሁልጊዜ አመረትንም አገልግሎት ሰጠንም ሸጠንም ቢዝነሳችንን በየቀን ትርፉን እና ኪሳራውን ማወቅ አለብን። ይሱ የስራው ባህሪ ነው። ይሄ ግልጽ ነው አይደለ? ትራንስፖርት ከሆነ በቀን በኪሎ ሜትር የሚሄደውን ነዳጅና በቀን በገቢ የያዘውን ዕቃ ያያል። ኪራይና ጊዜያዊ አገልግሎት ከሆነ በአንድ ቀን የሆነች ነገር አድርጎ ሊያውቅ ይችላል። ምሳሌ አንድ ትንሽ ዳቦ ቤት ከሆነ 50 ኪሎ ዱቄት በስንት ገዝቶ ለፓትራ መወልወያ ዘይት ለወኪውና ለጋጋሪው የተሰጠውንና ኃይሉ የካርድ ከሆነ ሂሳቡን አውቆ በቀን ሊያውቅ ይችል ይሆናል። አብዛኛ ስራዎች ግን በቀንም በሳምንትም በወርም ሊታወቁ ይችላሉ። በየወር ግን ማወቅ ግዴታ ነው። በየወር እወቅ አልከን እንስሳ የምናደልብ ሰዎች ምሳሌ በ3 ወሩ ነው አንድ በሬ ወፍሮ የሚሸጠው ወይም አንድ ላም የምትወልደው በግማሽ ዓመት ነው የምትሉ ካላችሁ ግን technically ሂሳብ ውስጥ አስገብታችሁ አሁን ስንት ያወጣል ብሎ መገመት ያቅታል? አያቅትም አይደለ? ስለዚህ አንድ በሬ ደልቦ የሚወጣው በ3 ወሩ ከሆነ በየወሩ አሁን ስንት ያወጣል? ጥሩ ያቅተናል እንዴ? አላያችሁትም እንዴ? አሁን በጎቹ፣ ፍየሎቹ፣ ማነው ዶሮቹ ስንት ስንት እንደሚያወጡ የ16 ዓመቱ ሕፃን ልጅ በግምት ቁጭ አድርጎ ሲነግረን አሁን ገበያ በወስዳቸው አለ እንትኑ 5,000 ብር፣ እንትኗ 3,000 ብር ገምቶ ቁጭ አድርገን ይሄ ነው። ግልጽ ነው አይደለ? ይህ ስራው ባህሪ በቀንም በ3 ቀንም በሳምንትም በወርም ሊገመት ግድ ይላል። በየወር መገመትና ሂሳብ ውስጥ አስገብቶ ያሳካነው የደረስንበትን ማሳወቅ ግን ግዴታ ነው። እንዳጠቃላይ በጣም ብዙ ሰው እኔ ሳልናገር የሚል ፊትና እጅ ባይም ሰዓታችን ስለሚገድበን ያሳካችሁትን ሳምንት እንድትናገሩ ይሁንና በቀጥታ ግን ያልኩት እስከ መስከረም 20 ድረስ ሁላችሁም የሁለተኛ ዙር ተመዝጋቢዎች ወደ ስራ ግቡ። ጨረስን። ከመስከረም 20 በኋላ ወደ ሶስተኛ ዙር ነው የምትሄዱት። ይሰማል አይደለ? እስከ መስከረም 20 ድረስ ሁላችሁም ጨርሳችሁ ወደ ስራ ግቡና ጠቅላላ ወደ ስራ መግባታችሁን በ10 ቤቱ ስልክ በ message ላኩ። Information ኣችሁንም ስራ መጀመራችሁንም ጠቅላላ ላኩ። ያልተመዘገባችሁ እስከዛ ተመዝገቡና ጨርሱ። ወደ ስራ ግቡና ጨርሱ። በአንደኛው ዙር ስራ ጀምራችሁ እያሳካችሁ ያላችሁ በጣም ብዙ ሰዎች ግን አሳክተናል የሚል message ያላካችሁ ብዙ ስላላችሁ ጠቅላላ ላኩ። በባለፈ ከስድስት ተሸላሚዎች ውስጥ ብዙ እጣ ያልተሳተፋችሁ ሰዎች አላችሁ። ለምን አሳክታችሁ message አላካችሁልንም? Attendance አልሞላችሁም። ለምንድን ነው ስራውን አሳክታችሁት የማታሳውቁን? Over ም አትሮጡ፣ ወደኋላም አትቅሩ። በ business plan ኡ መታገዙ ይጠቅማችኋል። ዋናው አልባሌ ቦታ አለዋለው ችግር የለም የምትሉ ሰዎች ዋናው ብቻ ስራዬን አትስከር ብሏል ትቻለሁ፣ አታጥፋ ብሏል ትቻለሁ፣ አልባሌ ቦታ አልገኝም። አሁን እንደ ድሮ ማህበራዊ ህይወት በጣም አላባክንም፣ ቀንሻለሁ፣ ትክክል ባለ ነገር ነው ትርፌን እዳው ላይ invest እያደረኩ ነው። ማምርተውም አገልግሎት የምሰጠውም የምነግደውም ችግር የለም፣ እያደገ ነው፣ ሱቁ እየሞላ ነው፣ እርሻው በደንብ ሰብል ይዟል፣ እንስሳቶቹ እየረቡ ነው፣ እያደጉ ነው፣ ምርቴ በደንብ manufacturing አድጓል። Information ባለክም ወደ እሱ ባለሁበት ሆኜ እያደጉ ነው፣ በላይ እግዚአብሔር ይጠብቅህ ከማለታችሁ ወዲህ ግን ላኩልን። መላካችሁ እየሰፋ በሄደ ቁጥር እኛ ከስር ከስር ቢዝነሳችሁን ልናግዝ ነው። ይህን ሁሉ በጀት በጅተን፣ ይህን ሁሉ ጊዜ አስቀምጠን፣ ይህን ሁሉ አዳራሽ በ face to face ወይም ፊት ለፊት እንድናወራ ብቻ አይደለም፣ እያንዳንዱ ደረሳችሁበትን እንድትናገሩ ነው። ባንኩም ሁሉም ነገር ያስፈለገው ምንን information መላክን በግማሽም የሚሄደው አልፎ የሚገሰግሰው ያላሳካው ዝም ብሎ ችግር የለም እያለ ቁጭ አትበል። ይሄማ እስከ ዛሬም የተደበላለቀ ስራ ይሰራል። አሁን እያንዳንዷ መስመሯን ከያዘ ግን እኛ እንጠብቅልሃለን፣ እናግዛለን፣ እንረዳሃለን፣ መስመሩን እንለይላለን፣ እንዳይቀላቀልብን እናደርግልሃለን። ጥሩ ነው። Info ላኩት፣ በጣም ጠቃሚ ስለሆነ ነው። ስለዚህ 8795 እያስቸገረ ስለሆነ በ09 10 80 80 19 ላይ ሁሉንም ምዝገባም information ም attendance ም መላክ ትችላላችሁ። ምዝገባ ምንድን ነው? ለመጀመሪያ ጊዜ MT ብሎ መላክ። Attendance ምንድን ነው? በየሳምንቱ AT ብሎ መላክ በ message ነው። Information ምንድን ነው? የባንክ መክፈቻ እና የስራ መጀመሪያ አይነቶችን መላክ። ከዚህ ውጭ ሌላው ምንድን ነው? ያሳካችሁትን በየወር የደረሳችሁበትን ማሳወቅ። ሌላው ምንድን ነው? ግራ የገባችሁን ነገር ጥያቄ message መላክ። ከዛ በዘለለ በ0932 39 04 01 ላይ ስትደውሉ፣ ይህ የመጨረሻ ሌላው ነገር ካልተሳካ ስትደውሉ፣ አንድ በስራ ሰዓት፣ ሌላ በስልጠና ሰዓት ላይ አይቻልም፣ በረፍት ሰዓትና ቀን አይቻልም። ሌላ ከ30 ሰከንድ ወይም ከግማሽ ደቂቃ ውጪ በዚህ ስልክ ማውራት አይቻልም። አጭር ግልጽ የሆነ ጸጥ ያለ ቦታ ላይ ሆኖ ማስታወሻ ይዞ የግማሽ ደቂቃ ጥያቄ ደውሎ ደግሞ መጠየቅ ይቻላል። ብዙዎቻችሁ እየተላለፈ ቴሌቪዥኑ ላይ hello፣ ቆይ ቆይ ቀንሽው እስኪ፣ እኔ የምልህ information ማስታወቂያ ሰምቼ፣ ማስታወቂያ የለም ስልጠና ነው፣ ሀሳብን አንሸራሸር ነው። ግልጽ ነው አይደለ? በጣም ጥሩ። የተለያየ ሀሳብ ያላችሁ ሰዎች ሳምንት እናድርገውና የአቤሴሎም 2 ደቂቃ ብቻ ነው የሚሰጠው። እንዴት እንደሚናገረው አላውቅም። ለአቤሴሎም ሁለት ስጦታ የሚሰጡ ሰዎች አሉ። አንዴ mic ስጥልኝና ቻ ቻ ቻ ቻ ወደ መድረክ በደንብ አንድ ጊዜ እስኪ። እሺ። የዘወትር ሰልጣኛችን፣ የዘወትር ሰልጣኛችን።
እንዴት አደራችሁ? እንዴት አደራችሁ? አሜን። ለዚህ ያደረሰን ፈጣሪ የከበረና የተመሰገነ ይሁን። ባለፈው ሕፃን አቤሴሎም ባቀረበው ግጥም ላይ ሁላችንም ተደምመናል። ሁላችንም የየራሳችን የቤት ስራ ወስደናል። በዚያም ከድርጅቱ የቢዝነስ መጀመሪያ ቃል ተገብቶለታል። ከአንድ እህታችን ደግሞ አጠቃላይ የምሳ ዕቃ ተበርክቶለታል። ስለዚህ ከኔስ እንደ አንድ ወጣት፣ እንደ አንድ ሰልጣኝ ተመሳሳይ ዓላማ ያላቸው ህፃናትን ለማበረታታት የሚሆኑ ሁሉም ወጣቶችን እዚህ ከሰበሰበ ከኔ ምን ይጠበቃል በሚል አንድ ለሱ ጃንጥላ ያው ይዤ መጥቻለሁ። በ offline ነበር ቃል የገባሁለት ማለት ነው። ስለዚህ በአንድ ደቂቃ ይፈቀድልኝና አጠቃላይ የጃንጥላን ምን እንደሚጠቅም እናውቃለን። ከዝናብ፣ ከፀሐይ እንዲሁም የተለያዩ የሰርግ ፕሮግራሞችን የምናደምቅበት አንዱ ልዩ ጃንጥላችን ነው። ስለዚህ የሚሊዮነሮች መንገድ ዋና መስራች፣ የበላይ አትክልትና አስቤዛ ዋና መስራች፣ እንዲሁም ደግሞ የበላይ መልቲሚዲያ ዋና መስራችና ስራ አስኪያጅ ለዚህ ለወጣት ለኢትዮጵያውያን በሙሉ አዲስ የ business model በማምጣት የእኛ ምናችን ነው፣ ጃንጥላችን ነው። ማን? አቶ በላይ ሞርዴና ቤተሰቡ። ከየት ይጠብቀናል? አልባሌ ቦታ ላይ እንዳንውል። ከየት ይጠብቀናል? ባልባሌ ቦታ ራሳችንን እንዳናስገኝ። ከየት ይጠብቀናል? ለወላጆቻችን መታዘዝ እንዳለብን እንዲሁም ሌሎችን። ስለዚህ አቶ በላይ ሞርዴ ለሙሉ ኢትዮጵያውያን ወላጆች፣ ለሙሉ ትውልደ ኢትዮጵያውያን ምንድን ነው? ጃንጥላ ነው። በፈለጋችሁት እናንተ ስለዚህ ምንድነው አጠቃላይ እኛ መውሰድ ያለብን የእያንዳንዱ ብዙ ጠቀሜታዎች አሉት። ከተነገረን ከመጀመሪያው የ business plan ከነፃ ከመስጠት፣ ከማሰልጠን፣ የሻይ ቡና ወንበር ከመቻል ጀምሮ በእያንዳንዱ ምን ያህል percent ማትረፍ እንዳለብህ ቀን በቀን እግር በእግር እየተከታተለ የሚሰጥህ ስልጠና የሚሰጠን፣ በተግባር የተደገፈውን የሚሰጠን የኛ አቶ በላይ የኛ ጃንጥላችን ነው። ስለዚህ ሁላችንም ወላጆች፣ ሁላችንም ወጣቶች፣ እዚህ ያለን እያንዳንዳችን ከኛ ምን ይጠበቃል? ብዙ አይነት የቤት ስራ ይጠበቃል የሚለውን በሚሊዮነሮች መንገድ ዋና መስራቹ ለኔ ለኢትዮጵያውያን አዲስ የ business model፣ አስቸጋሪ ነው የሚባል ቢሆንም እንኳን አዲስ ግን ቀላል የሆነ የ business model በዓለም እንደምናንሰራፋ፣ ተለውጠን ሁላችንም የስልጠና ባለቤቶች አሰልጣኞች እንደምንሆን ባለሙሉ ተስፋ ነኝ። ወላጅ ካለ ያው፣ ከሌለ ለእሱ በክብር አስረክባለሁ ማለት ነው።
እንግዲህ አቤሴሎም ይህን አይነት ጭንቅላት ይዞ ገና ካሁኑ ስለ ስራ የገጠመና የሰበከ ዝናብም ፀሐይም እንዳይመታው ጭንቅላቱን እንፈልገዋለን ብለው ቆንጆ ጥላ አምጥተውለታል። አንዴ በደንብ እሺ። ሌላም አለ?
አዎ፣ ሌላም አለ።
እጅ።
ሰላም፣ እንዴት ናችሁ? ታዲያስ ታዲያስ?
በደንብ ዳር ድረስ እንዲሰማ።
ይሰማል? እሺ፣ እኔም ለአቤሴሎም ምሳቃ ይዤ መጥቻለሁ። ያው በጣም የሚገርም ልጅ ነበረ። ያው ብዙ ነገር ማለት አልችልም። ስለዚህ ምሳቃ ይዤለት መጥቻለሁ። ሁለት ኮዳና ሁለት ምሳቃ፣ ሁለት ሹካ ያለው ማለት ነው።
ዋ! ስለዚህ አቤሴሎም አንድ ሳህን ቤተሰቦቹ ብቻ የገዙለት አይበቃውም። ከንክኪ፣ ከብክለት፣ ከባክቴሪያ፣ ከምናምን ተንከባክበን ማሳደግ ስላለብን እንደዛ አይነት ጭንቅላት ያለውን ሕፃን
እሺ፣ ካፒታል፣ መነሻ ካፒታሌ 50 ሺህ ነበረ። አሁን ወደ 215 ሺህ ደርሶልኛል። አመሰግናለሁ። በዚህ አጋጣሚ በላይን አመስግኑልኝ። የስራ ሱስ እንዲኖርብኝ አድርጎኛል።
ይሄ ብቻ ይበቃል ለዚህ ለውጥ? ይሄ ብቻ ነው የሚበቃው? ቅናት ነው። ከምር በጣም እናመሰግናለን። እግዚአብሔር ያክብርልን። ሁላችሁም በቃላችሁ እንድትገኙ ያብቃችሁ። የመጽሐፉን የገባው ሰውዬ አረ መጽሐፉ ቶሎ አይመረቅም ወይ እያለ ይመስላል። ሲመረቅ ይደርሳል፣ ይሸልማል። እሺ። የሚሊዮነሮች መንገድ ፕሮግራም መቼ መቼ ይተላለፋል? አንድ፣ ዘወትር ቅዳሜ ከምሽቱ 2 ሰዓት በሀገሬ ቴሌቪዥን እስከ 4 ሰዓት ድረስ። ድጋሚ ዘወትር እሮብ ከቀኑ 9 ሰዓት እስከ ቀኑ 12 ሰዓት ድረስ ይደገማል። ድጋሚ ማን ነው? ከቀኑ 9 ሰዓት እስከ ቀኑ 11 ሰዓት ድረስ ሮብ በድጋሚ ይስተካከል። ስለዚህ ሌላ ቀን ሐሙስ ከረፋዱ 3 ሰዓት እስከ ቀኑ 5 ሰዓት በድጋሚ በሀገሬ ቴሌቪዥን ለ2 ሰዓት ያክል ይተላለፋል። ይህን ለማዳመጥ የተቸገራችሁ ወደ ስልካችሁ ግቡና በላይ ሚዲያ ብላችሁ search አድርጉ። እምን ላይ በምን ቋንቋ ካላችሁኝ ዩቲዩብ ላይ በአማርኛም በእንግሊዝኛም በላይ መልቲ ሚዲያ ወይ በላይ ሚዲያ ብቻ በሉት። ስልኬ እንግዲህ አማርኛ አይጽፍም ካላችሁ በእንግሊዝኛም አለ። የምናወራው ግን በአማርኛ ነው። እሺ። ቲክቶክ ላይ ግቡ፣ በላይ ሚዲያ በሉና ግቡ። ብዙ በላይ ሚዲያ መጣብኝ ካላችሁ እኔ ራሴ ብዙ ቦታ ከመጣሁ አዳምጡኝ፣ ችግር የለም። ግን እኔ ያለሁበት ይሁን ብቻ። የእኛ አንድ ቻናል ብቻ ነው ያለን። በላይ አትክልትና አስቤዛ ማዕከል አንድ ሎጎ አንድ ስም ነው ያለው። ሌላ ካለ ጠቁሙን። የሚሊዮነሮች መንገድ እስካሁን አንድ ስልጠና ነው ያለው። እውቅና ሌላ የሰጠነው አካል የለም። ሌላ ካለ ጠቁሙን። የሚሊዮነሮች መንገድ አያስከፍልም። ምንም አይነት ነገር ለ business plan፣ ለማማከር፣ ለ proposal ም፣ ሻይ ቡና ለማለትም ለምንም በምንድን ነው የሚታወቀው? በነፃ ስለሆነ በስማችን ብር የሚያጭበረብር ሰው ካለ ጥንቃቄ አድርጉ። ወደኛ በተቀመጡት ስልክ ወይም አድራሻ ጠቁሙን ማለት ነው። ቴሌግራም ቻናላችን ወይም ግሩፓችን ላይ ሁለት ነው፣ ሁለት በላይ መጣ ለምትሉት የሚሊዮነሮች መንገድ ይሄ ከጀርባ የምታዩት B B በ B ወይም ደግሞ የሚለው ሎጎ ከነከለሩ ይወጣላችኋል። እሱ ሎጎ ብቻ ስላያችሁ ሳይሆን እኔ ነኝ የትኛውን ቦታ ወይ እኔ ወይ ኪያ ወይ ነፃነት አትክልትና አስቤዛ ባለቤት ነው ብዙ ጊዜ የምንገኘው። እዚያ ላይ በቀላሉ ታረጋግጣላችሁ። በላይ ሚዲያ ብላችሁ ግቡ፣ share አድርጉት፣ subscribe አድርጉ፣ follow አድርጉን። በቀላሉ እንዲደርሳችሁ በደንብ ተከታተሉ። ስልጠና ሰዓት ላይ ሌላ ማውራት፣ ስልክ ማውራት፣ እራት መብላት ለራሱ ምን አይልም አይፈቀድም፣ የተከለከለ ነው። መታችሁ ሀሳባችሁ፣ ጥያቄያችሁ ሳታደርሱ የተመለሳችሁ በየሳምንቱ ስለምንገናኝ ለመምጣት ወይም ባላችሁበት ሆናችሁ ለመደወል ያብቃችሁ። ብዙዎቻችሁ ሀሳባችሁን ወደኛ ሳትናገሩ ሄዳችሁ ስልካችን ላይ ወይም አድራሻችን ላይ እየገባችሁ ያሳካችሁትንና የገጠማችሁን ነገር ጻፉልን ማለት ነው። በ32 ቤቱ ስልክ ላይ message የምትልኩት ሰዎች 10 ቤቱ እምቢ ካላችሁ ነው። 8795 short code ኡ እያስቸገረ ስለሆነ እሱም እምቢ የሚላችሁ ከሆነ ሙሉ በሙሉ በ10 ቤቱ ሁሉንም information መላክ ትችላላችሁ ማለት ነው። በዚያው አጋጣሚ የ social media manager፣ editing እና አጠቃላይ የዚህ ባለሙያ profession የሆኑ ሰዎች አሉ ካላችሁ አሁንም አራት ባለሙያዎችን እንፈልጋለን። በቅጥር አጠቃላይ መግባት የሚችሉ ወይም ደግሞ መመላለስ የሚችሉ፣ ግን ተመላላሽም ቢሆኑ ሙሉ ጊዜያቸውን እኛ ጋር፣ ደሞዝ አያጣላንም። ትልቁ ነገር ጾታ ሴት ብቻ፣ እውቀት profession የሆኑ። ምነው ዘንድሮ ለሴት አዳላችሁ ካላችሁን ያው ወንዶች ብዙ እድል ስላላቸው ብለን ነው። ያው በእድል ባናምንም ሰፋ ያለውን ነገር ማለት ነው። እሺ፣ ግልጽ ነው። ቢሮአችን እዚሁ የምታውቁት ቦታ ነው። ሌላ ባለፈ ላይ በባንኮች account የከፈቱና ያሳኩ ለስድስት ሰዎች ሽልማት ሰጥተን ያልወሰዱ ሰዎች አሉ። ወሰን ኤምኤስ ህንፃ አምስተኛ ፎቅ ላይ መታችሁ እስከ አሁን 2 ሳምንት ብቻ እድል እንስጣችሁና ይሄ ፕሮግራም ከሚተላለፍበት ከሰማችሁበት 2 ሳምንት ውስጥ ኑና ውሰዱ ሽልማታችሁን ማለት ነው። በ material ስለሆነ የሚወሰደው ወይም ደውሉና confirm አድርጉን። ደውላችሁ ሀሳባችሁን አድራሻችሁን ልካችሁ እንደገና ፕሮግራም ተደራርቦብን ያላደረስን እሱን እናንተ በድጋሚ refresh አድርጉና አዲሱና ላኩልን ማለት ነው። አድራሻችሁ ስልካችሁ ሲደራረብ ሊጠፋችሁ ስለሚችል ማለት ነው። በማንኛውም ቀንና ሰዓት ይህን ፕሮግራም ለመከታተል ልዩ ፈጠራ ያላችሁ፣ ልዩ ግኝት ያላችሁ፣ የሚዲያ ሽፋን፣ ሞራል የሚያግዝ፣ ገንዘብ የሚበጅት፣ ከጎን የሚሆን፣ business plan proposal ኡን ራሱ የሚያሰራ ሰው አጥታችሁ ለብዙ ትውልድ ለሀገር ለእናንተም የሚጠቅም ግኝት ያላችሁ ሰዎች ደግሞ ሮብ ሮብ ከ2 ሰዓት ተኩል እስከ 11 ሰዓት ተኩል አዲስ አበባ ወሰን ኤምኤስ ህንፃ አምስተኛ ፎቅ ላይ በላይ ቢሮ በመምጣት ሀሳባችሁን ቁጭ አድርጋችሁ ማውራት ይቻላል። ሙሉ coverage በላይ አትክልትና አስቤዛ ወይም የበላይ መልቲሚዲያ የሚሊዮነሮች መንገድ ፕሮግራም ሽፋን ይሰጣል ማለት ነው። እስኪ እዚህ ቦታ ላይ ለራሳችሁ ስለተገኛችሁ፣ ስንት ነገር ሞልቶ እሱን cut አድርጋችሁ ይሄን ለማዳመጥ የታደላችሁ፣ በያላችሁበት ይህን ፕሮግራም እየተከታተላችሁ ይህንን ትልቅ ፕሮግራም አእምሯችሁ ውስጥ ያሳደራችሁ፣ እግር በእግር የተቀመጠውን business plan ና ሕግና ደንብ ስነ ምግባር አዋጅ ተከትለን ስብዕናን ከፊት ከዛ ኢኮኖሚን አስከትለን ጤናማ ኢኮኖሚና ጤናማ ማህበራዊ ፖለቲካዊ ይዘት ኖሯት ሀገራችን ወደፊት እንድትሄድ እዚህ ፕሮግራም ላይ ስለተገኛችሁ ስሜታችሁ እንዴት ነው ነው? እስኪ በጭብጨባ ያንሳል ሸበል። ከልብ እናመሰግናለን። እጅግ በጣም ተባረኩ። እጅ ለእጅ ተያይዘን መጀመሪያ ራሳችንን፣ ከዛ ቤተሰብ፣ ከዛ ሀገርን ቀይረን ለዓለም ምሳሌና ፈርጥ ሳንሆን ጊዜውም ፋይናንሱም ጤናውም እግዚአብሔር ነው የሚሰጠን። የሰጠንን እንሰጣለን። በቅድስና በግልጽ በሚዲያ ሚስጥር የለም። ግልጽ ነው አይደል? በሌሎች መንገድ በሰላም ለዚች ደቂቃ ያቆየንን አምላክ ወደፊትም ፕሮግራማችን እንዲያሳካልን በምታምኑት መንገድ አንድ የቆም ብላችሁ ለአንድ ደቂቃ በጸሎት እናሳርገው።
እውነተኛ የስኬት መሠረቶች የትናንት ጉህ ማንነቶች ናቸው። የጀመርነው በእርግጥም ራዕይ ስለነበረን ነው። ጥቂቷን በጥረታችን ልናገዝፍ ወስነን ስንነሳ፣ ስንጓዝ፣ በተግባር መንገዳችን ላይ ያሰብነውን ለማድረግ ደጋግመን ስንሞክር፣ በሚፈነጥቅልን የተስፋ ቀለም ለመድመቅ ይበልጥ ስንፈጥን፣ አለን ወዳጅ የቅርብ አጋዥ ለዓላማችን የምናምነው፣ በደከምነው ልክ ሲሆን ሲሳካልን የሚደሰት፣ ከፍ ብለን ለሌሎች በውጤታችን እንድንተርፍ አብሮን የነበረ አብሮን የሚዘልቅ ባንክ ነው። ኦሮሚያ ባንክ፣ የሕዝብ ባንክ።
ገና በማለዳው የተስፋ ስንቅ ተሰንቆ ቤተሰብ በልጁ ሳቅ አምሮ ደምቆ ከትንሿ የትጋት መብራት እንዲወለድ አዲስ ብስራት፣ ሩቅ ማለም ነገን ለማጽናት፣ የስኬትን መልክ እያዩ ምርትና ግርዱን እየለዩ እንዲጓዙ ያስቻለ አንድ ቤተሰብ አለ። ገጠርና ከተማውን ድልድይ ሆኖ ያቀናጀ፣ የብዙዎችን ተስፋ ያለመለመ፣ በእድገት ጎዳና የደረጀ፣ ጸዳልና ጸደይ አንድነት ያበጀ። ጸደይ ባንክ፣ የሁሉም ባንክ።
ጸደይ ነው ባንካችን ጸደይ።